በኢየሩሳሌም አትማሉ ይላል። ለምን? የታላቁ ንጉሥ ከተማ ናትና ይላል። ማን ነው ታላቁ ንጉሥ? እግዚአብሔር ነው የሚያውቀው፣ ማንም አያውቅም። ወርቄ፣ ኢትዮጵያ በምን ሂሳብ እስራኤል ለመውጋት ሰራዊት አሰልፋ ትሄዳለች? ጌታ ነው የሚያውቀው።
መጽሐፍ ቅዱስ የ3000 ዓመት ተረት ነው ነው የሚለው።
እስራኤላዊ አይደለሁ። ለእስራኤል መወግንበት ምን ምክንያት አለ?
ኢራን ህፃናቶች ላይ እና በሴቶች ላይ የደረሰውን ጥቃት እንዴት አላየኸው?
That's mean ሶስት ምዕራፍ አለ። 3 ቁጥር 1 ቁጥር ከጻፈልኝ ይበቃኛል። ግንባር ላይ ወጥቶ ድንበር ላይ ወጥቶ አይደለም የሚዋጋው። አየህ ወርቄ፣ ህዝብ መሀል ሆኖ የሚዋጋው። በአልአቅሳ መስጊድ ምክንያት እስራኤል ላይ ዓለም አቀፍ ጂሃድ ማስነሳት ነው ዓላማው። 666 ነው ወይ አለኝ ሰውየው። ምን ፈልገህ ነው አልኩት።
እስራኤልም ሆኖ ነው የቴል አቪቭ ቢሆን አይገርመኝም። ኢየሩሳሌም ውስጥ ሲሆን ግን በተለይ ጌታ የተመላለሰበት ምድር ላይ እንደዚህ አይነት ነገሮችን መመልከት odd።
ያለ ጊደሯ አመድ ተቃጥላ አመዷ በውሃ ተበጥብጦ ነው ቤተ መቅደሱ የሚቀደሰው፣ ንዋየ ቅድሳቱ የሚቀደሰው፣ ካህናቱ everything የሚቀደሰው በቀዩዋ ጊደር አመድ ነው። አየው፣ አንተ ስራ ስጨርስ ወደ ቤት እንደምትሄድ ሚስት አታውቅም። ምን ምልክት መስጠት ያስፈልጋል? ስራ ስጨርስ ወደ ቤት እንደምትገባ ልጆች አያውቁም። ምን ምልክት መስጠት ያስፈልጋል? ታስደውላለህ እንዴ? ደወል ተለኮሰ እሳቱ። ማን ለኮሰው? ሐማስ። ከዛ ክብሪቱ ወደ ዋናው አቀጣጣይ ወደ ማን ሄደ? ወደ ኢራን ሄደ። ኢራን ብር ብላ ሮጣ ራሻን ሄደችው። አየው። ስለዚህ ነገሩ ምን ሆኗል? ተያይዟል እሳቱ።
በጣም የተነገረለት አንድ ሰው ነበረ። እዛ ከሄድክ አይቀር አግኝተዋል ወይ ብዬ ብጠይቅ ደስ ይለኛል። የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል፣ እጅ አጥሯቸዋል። አባቶች ይጣራሉ።
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች፣ ዛሬ እንግዲህ ለየት ባለ መልኩ ቀርቤያለሁ እንግዳ ይዤ ማለት ነው። የዛሬ እንግዳዬ ያሬድ ዮሐንስ ነው። በወቅታዊው የዓለም ፖለቲካ እንዲሁም ደግሞ በሌሎች መጽሐፍ ቅዱሳዊ ጉዳዮች ላይ ቆይታ እናደርጋለን። እስከ ፕሮግራሙ ፍጻሜ አብራችሁን እንድትሆኑ የምጋብዘው በታላቅ አክብሮት ነው። ያሬዶ።
ወርቄ፣ ጤና ይስጥልኝ።
እንግዳዬ ስለሆንክ ደስ ብሎኛል። እስራኤል ጥሩ ቆይታ ነበረ።
በጣም በጣም በጣም።
እና ከዛ ከተመለስክ በኋላ አንድ ቃለ ምልልስ እያየሁ ነበረ ሀሌታ ቲቪ ላይ የሰጠኸውን፣ እና እዛ እንግዲህ I think ኢራንን እኔ እዛ ላይ የተሰጠው comment እንደገባኝ ከሽብርተኝነት ጎራ ፈርጀሃታል፣ ወደ እስራኤል side አድርገሃል። ግን በእስራኤል ማን ነው በኢራን ህፃናቶች ላይ እና በሴቶች ላይ የደረሰውን ጥቃት እንዴት አላየኸውም? እና ያ ነገር ትክክል አይደለም የሚል አይነት ቅሬታ ነው የቀረበው። እና really ወደ እስራኤል side አድርገሃል ወይ? በዛ ላይ ደግሞ የፍልስጤም ህፃናትን እንግዲህ በሚሳኤል ሴቶች አልቀዋል እና ለእነሱ ስለምን አልተቆረቆርክም የሚል እንድምታ ያለው ቅሬታ ነው የቀረበው እና እዛ ላይ ያንተን ሀሳብ እንስማ።
በጣም ልክ ነው። እኔ ያው እንደ መጽሐፍ ቅዱስ ሰው እግዚአብሔር ከእስራኤል ጋር ያለው ነገር እንዳላለቀ ማምን ሰው ነኝ። ከዚህ አንጻር እስራኤል እንደ ሀገር እንደ የትኛውም ሀገር ናት። እንደ ኢትዮጵያም እንደ ኢራንም እንደ የትኛውም ሀገር፣ እዛም ያለ ህዝብ እንደ የትኛውም ሀገር ህዝብ ነው። ጉዳዩ ከሀገሩ ወይም ከህዝቡ ሳይሆን እግዚአብሔር ቀድሞ በነቢያት የሰጠው የተስፋ ቃል አለ እና ያ የተስፋ ቃል ወደ ፍጻሜ ሲመጣ ደግሞ በምድር ላይ የሚሆን አዲስ ስርዓት አለ። ለምሳሌ በጨለማው ዓለም ላይ new world order የሚባል የአዲሱ ዓለም ስርዓት የሚል መንግስታት የሚያቀነቅኑት፣ ከሁሉ በላይ ደግሞ secret societies ምንላቸው ድብቁ ይሄ ምስጢራዊው ቤተሰብ የሚያቀነቅነው ዓለም ላይ እንዲመጣ የሚፈልጉት የጨለማው የሉሲፈር አገዛዝ አለ።
ልክ እንደዛ እግዚአብሔር ደግሞ የጽድቅ መንግስቱ በምድር ላይ እንዲገዛ ይፈልጋል። ያ ነገር ከእስራኤል ነው የሚጀምረው። Next ነው የምልህ። ለምሳሌ አሁን የእግዚአብሔር መንግስት በሉዓላዊነት ፍጥረትን በሙሉ ይገዛል፣ በሉዓላዊነት። ነገር ግን ተገልጦ ግን የእግዚአብሔር መንግስት ምድርን ጠቅልሎ እየገዛ ነው ካልከኝ ነው አይደለም። ለምን? የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ተብሎ ተገልጧል። ሮሜ 14:17 ላይ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ። ስለዚህ ይሄ ጽድቅ አለ የለም፣ ሰላም አለ የለም፣ በመንፈስ ቅዱስ የሆነ ደስታ አለ። ወርቅዬ፣ ዓለም ላይ ሐዘን ሞልቷል፣ ጦርነት ሞልቷል፣ ፍርሃት፣ ሽብር፣ ፍልሰት፣ የሰዎች ፍልሰት፣ የአገራት ፍልሰት። ከዚህ አንጻር የእግዚአብሔር መንግስት ምድርን እየገዛች ነው ተገልጣ ካልከኝ ነው አይደለም። ለዚህ ነው መንግስትህ ትምጣ የምንለው። የእግዚአብሔር መንግስት ስትመጣ ምድርን ስትጠቀልል ያ የእግዚአብሔር መንግስት ስርዓት በምድር ላይ ይሰፍናል። ለምሳሌ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ትላለህ፣ መንግስትህ ትምጣ ብለህ። የእግዚአብሔር መንግስት ማለት የእግዚአብሔር ፈቃድ ብቻ የሚፈጸምበት ማለት ነው። የሰይጣን ፈቃድ አይደለም፣ የሰው ፈቃድ አይደለም የሚፈጸመው። የእግዚአብሔር መንግስት ስትገዛ የእግዚአብሔር ፈቃድ ብቻ የሚፈጸመው። ለምሳሌ በሰማይ እግዚአብሔር መንግስት ይገዛል። መዝሙር 102 ላይ ዳዊት ምን ይላል? ፈቃዱን የምታደርጉ ሰራዊቱ ሁሉ ይላል መላእክትን፣ የቃሉን ድምፅ የምትሰሙ እግዚአብሔርን ባርኩ ይላል። ስለዚህ በሰማይ ያሉ መላእክት የማን ፈቃድ ነው የሚያደርጉት? ሚካኤል የራሱ ፈቃድ የለውም። ገብርኤል የራሱ ፈቃድ የለውም። የእግዚአብሔርን ፈቃድ ነው የሚያደርጉት በደስታ ማለት ነው። አየው፣ ልክ እንደዚህ የእግዚአብሔር መንግስት በሰማይ እንደምትገዛ ሁሉ መንግስተ ሰማይ የምንላት ወደ ምድር ስትመጣ ምድር ስትጠቀልል በምድር ላይ ያለው የኃጢአት ስርዓት፣ የአመፅ ስርዓት፣ የበደል ስርዓት፣ ግፍ፣ እርኩሰት፣ ኃጢአት ሁሉ ያቆማል። የነዚህ ምንጫቸው ሰይጣን ነው። ነገር ግን ሰው የነዚህ ነገር ወራሽ ሆኖ አስቀጥሎታል። ሰይጣን spirit ነው፣ መንፈስ ነው። በሰው ላይ ካልሆነ ምንም ሊያደርግ አይችልም። ከዚህ አንጻር የእግዚአብሔር መንግስት ትመጣለች ብለን ስናስብ ቀጥሎ የምትመጣው አሁን በጸጋ ነው የምትገዛው፣ በአማኞች ላይ የምትገዛው፣ በኋላ ግን ተገልጣ የምትገዛው እንደ ህዝብ በእስራኤል ላይ ነው። ወይም ለምሳሌ ማቴዎስ ወንጌል ምዕራፍ 5 ቁጥር 35 ላይ በኢየሩሳሌም አትማሉ ይላል። ለምን? የታላቁ ንጉስ ከተማ ናትና ይላል። ማን ነው ታላቁ ንጉስ? ክርስቶስ ነው። ሲመጣ የሚነግስባት የመንግስቱ ማዕከል መዲና የሚያደርጋት የመንግስቱ ማዕከል የሚያደርጋት ኢየሩሳሌም። አየው፣ እዚህ ኢትዮጵያውያን ኢየሩሳሌም ለመሳም ሲሄዱ በከንቱ አይደለም። ያን የተስፋ ቃል እያሰቡ ነው። አሁን ጌታችን የዛሬ 2000 ዓመት ኢየሩሳሌምን ረግጧል። ኢየሩሳሌም ላይ ተመላልሶ አስተምሯል። ተአምራትና ድንቅ አድርጓል። ቀላል ነገር አይደለም። ይሄ ታሪክ አይደለም፣ እውነት ነው። ይሄ ለሁሉም ቤተ እምነት እውነት ነው። ይሄ ግን እንዳለ ሆኖ እንደገና አሁን ከምናምን ሺህ ዓመት በኋላ ተመልሳ እንደ ሀገር ተመስርታ ያቺ ሀገር ቆማለች፣ ብርቱና ኃያል ሀገር። እግዚአብሔር መንግስቱን በምድር ላይ የሚያሰፍረው በእስራኤል በኩል ነው የምልህ። ለምን ገና ከግብፅ ምድር ሲጠራቸው እግዚአብሔር ምን አለ መሰለ? ለእግዚአብሔር የካህናት መንግስት ትሆኑልኛላችሁ ያላቸው። የካህናት መንግስት ትሆኑልኛላችሁ ያላቸው። የካህናት መንግስት ማለት ምን ማለት መሰለ? ካህናት ናቸው። They're priests and they're kings። አየህ፣ ለእግዚአብሔር መስዋዕት ያቀርባሉ። ብቸኛ ለእግዚአብሔር መስዋዕት የሚያቀርብ እስራኤል ነበር በብሉይ ኪዳን። አንድ አምላክ ብሎ የሚያመልክ ብቸኛ ህዝብ እስራኤል ነበር በምድር ላይ። ሌላው ዓለም በሙሉ በጣዖት አምልኮ የተያዘ ህዝብ ነበረ። ከአብርሃም ጀምሮ ነው እንግዲህ፣ አብርሃም አያታቸው አይደል? አብርሃም፣ ይስሐቅ፣ ያዕቆብ እያለ የሚመጣውና ከዚህ አንጻር መጪው የእግዚአብሔር መንግስት በምድር ላይ ትምጻእ መንግስትከ የምንላት መንግስት ትምጣ፣ እሷ መንግስት ምድር ላይ ስትገዛ የመንግስቱ መሰረት ኢየሩሳሌም ናት፣ እስራኤል ነው እንደ ህዝብ ተቀድሶ። ግን ያም ህዝብ ራሱ በበትር ውስጥ ካለፈ በኋላ፣ በእሳት ውስጥ ካለፈ በኋላ፣ በ7ቱ ዓመት መከራ ውስጥ ካለፈ በኋላ የሚተርፈው ህዝብ ነው። አምኖ በእምነት የሚሻገረው ህዝብ ነው የመንግስቱ ማዕከል የሚሆነው ነው የምልህ። ከዚህ አንጻር እኔ ለእስራኤል ወግናለሁ ስል ያንን ኪዳን ነው እንጂ ኢራንን እኔ ኢራናዊ አይደለሁ፣ እስራኤላዊ አይደለሁ። ለእስራኤል መወግንበት ምን ምክንያት አለኝ? ኢራንን የምጠላበት ኢራን ያውቁኛል አየው። ግን ኪዳን አለ። እኔ መጽሐፍ ቅዱስ አማኝ ነኝ፣ ክርስቲያን ነኝ። የማምነው እግዚአብሔር የተናገረውን በነቢያት አስቀድሞ የተናገረውን እሱም በስጋ ተገልጦ የተናገረውን ከዚያም በኋላ በሐዋርያቱ በኩል የተናገረውን በሙሉ ይፈጽማል ብዬ ነው የማምነው። ስለዚህ በእግዚአብሔር ቃል ሉዓላዊነት ነው የማምነው። እንደሱ ከሆነ ሮሜ 9፣ ሮሜ 10፣ ሮሜ 11 የሚናገረው ስለ እስራኤል ነው። እግዚአብሔር ሕዝቡን ጣላቸውን ይላል ሮሜ 11:1 ላይ ሲጀምር አልጣላቸውም፣ አይጥላቸውም ይላል። ስለዚህ እኔ ለምን ጥላቸዋለሁ?
አየህ ወርቅዬ። ስለዚህ እግዚአብሔር ሕዝቡን ጣላቸውን ብሎ ጳውሎስ ይጠይቅና ኧረ አልጣላቸው፣ ቅሬታ አለው። አሁን እንኳን ቅሬታ አለው። ገና ደግሞ ያስነሳቸዋል። እናንተ አሕዛብ በተማራችሁበት ምሕረት እነሱም ይማራሉ። እናንተ የበረሃ ወይራ ነበራችሁ፣ መጥታችሁ ያለ ዘራችሁ ግንዱ ላይ አብርሃም ላይ ገባችሁ። እነሱ እንዴት በራሳቸው ወይራ እንዴት አይገቡም አለ። እናንተ ባለማመን ነበራችሁ፣ በምሕረት ከተነሳችሁ እነሱ ባለማመን ተቆርጠዋል። እንዴት አምነው ወደ በምሕረት እንደገና የንስሐ ዕድል እንዴት አያገኙም አለ። አየህ፣ ሶስት ምዕራፍ ስለ እስራኤል የጻፈው፣ do you believe? ሮሜ 9፣ ሮሜ 10፣ ሮሜ 11፣ ሶስት ምዕራፍ ሙሉ ስለማን ነው የሚያወራው? ስለ እስራኤል ነው የሚያወራው። What does mean? ሶስት ምዕራፍ አለ፣ ሶስት ቁጥር፣ አንድ ቁጥር ከጻፈልኝ ይበቃኛል እኔ። ስለዚህ ማምነው እግዚአብሔር ምድርን በጽድቅ ይሞላታል፣ የእግዚአብሔር መንግስት ምድርን ይገዛል። መዝሙር 102ም ላይ ይሄ ቃል ተጽፎ ስለምናገኝ ነው። እግዚአብሔር ዙፋኑን በሰማይ አዘጋጀ ይላል፣ መንግስቱ ሁሉን ትገዛለች ይላል። ወርቅ ትገዛለች ካለ ትንቢት ነው። ገዛች አይደለም የሚለው፣ ትገዛለች ነው የሚለው። Prophecy ነው፣ ትንቢት ነው። እግዚአብሔር ዙፋኑን በሰማይ አዘጋጀ፣ ዙፋኑን መንግስቱ አለና ሁሉን ትገዛለች። ምድር ላይ መንግስት ዙፋኑ ነው በሰማይ፣ መንግስቱ ግን ሉዓላዊ መንግስቱ ግን ህልውናው ግን ጽድቁና ምናምን ሰውዬ ገና ዳዊት ወደፊት የሚሆነውን እያየ፣ ዳዊት እኮ እስከ ዓለም ፍጻሜ ያለው ነገር ያየ ሰው ነው። ታውቃለህ አይደል? ከፍጥረት ጀምሮ እስከ ፍጻሜ ተገልጦለት በበገና የዘመረ ሰው እኮ ነው። እንደዚህ እኮ ነው የዳዊት መገለጥ። እንደ ዳዊት ያለ ነቢይ እኮ አታገኝም። ከየትኛውም ነቢይ ጋር አታወዳድረውም። ሁሉንም ነገር በትንቢት፣ በዝማሬ፣ ጭራሽ በዝማሬ፣ ከሱ ውጭ ዘማሪ ነቢይ ማን አለ? እንደዚህ አይነት ሰው ነውና ሁሉ ነገር ተናግሯል ዳዊት ከፍጥረት እስከ ፍጥረት መጨረሻ ማለት ነው። ከዚህ አንጻር እግዚአብሔር ከእስራኤል ጋር ጉዳይ ያለው ስለምል ከእግዚአብሔር ጋር ነው የቆምኩት ነው የምልህ።
ከዛ አንጻር ነው።
አዎ፣ ግን ወደ አንተ ጥያቄ ስመጣ ለምንድን ነው እስራኤል እንደዚህ ጨፍጭፋለች፣ እሱ ለምን አላወገዝክ ምናምን፣ ይሄ ሁልጊዜ የሚመጣ comment ነው። እስራኤል እንደዚህ መጨፍጨፏ ልክ ነው? ልክ አይደለም። በምንም ሂሳብ ልክ ሊሆን አይችልም። አንድም ሕፃን መሞት የለበት ምንም በማያውቀው ኃጢአት። ጋዛው የፍልስጤም ሰው በለው ኢራናዊ በለው ለምን ይሞታል ሰው? ጦርነት በባህሪው አስከፊ ነው፣ ሰይጣናዊ ነው ጦርነት። ጦርነትን justify ማድረግ አይቻልም። ግን እዛ ቦታ ላይ ለተፈጠረው አደጋ ልክ እንዳልሆነ አስቀምጠህ በመጀመሪያ ማንም ሰው መጥፋቱና መገደሉ ስህተት መሆኑ ልክ እንዳልሆነ አምነህ ግን ማን ነው ምክንያቱ ብለህ ስትል ሐማስ ራሱ ነው ምክንያቱ። ምክንያቱም ሐማስ ግንባር ላይ ወጥቶ ድንበር ላይ ወጥቶ አይደለም የሚዋጋው። አየህ ወርቄ፣ ህዝብ መሃል ሆኖ የሚዋጋው። ህዝብ መሃል ህንፃ ስር ነው ቢሮ ያለው። የት ነው? ገበያ ማዕከል፣ መኖሪያ ማዕከል። ስለዚህ እያንዳንዱን የሐማስን መሪዎች በለው ምናምን በለው ማን በለው፣ even አሁን ታጋቾች እስራኤል ያልተለቀቁ ታጋቾች አሉ አይደል? እነዚህ ያሉት በህዝብ መካከል የሆነ ቦታ ከተማ መሃል ምናምን። ለምን? ሐማስ ዓላማው በእስራኤል ላይ ዓለም አቀፍ ጂሃድ ማስነሳት ነው ዓላማው። ዓለም አቀፍ ጂሃድ የእስልምናውን ዓለም አንቀሳቅሶ በአልአቅሳ መስጊድ ምክንያት እስራኤል ላይ ዓለም አቀፍ ጂሃድ ማስነሳት ነው ዓላማው። ተሳክቶለታል? በፍጹም አልተሳካለትም። ብቻውን ጋዛ ናት የደቀቀችው። ታዝናለህ በጣም። ያ ህዝብ ያሳዝናል። በድህነት ያለ ህዝብ መብራት የለው፣ ውሃ የለው። ታምናለህ? ከእስራኤል መብራትና ውሃ እንደሚያገኙ ጋዛውያን? እስራኤል መብራትና ውሃ ለጋዛ እንደምትሰጥ ታውቃለህ? ስንትና ስንት ሺህ ሰው ነው በየቀኑ ከጋዛ እስራኤል እየገባ ሰርቶ ወደ ጋዛ ተመልሶ የሚሄደው። ብዙ እድል ነው ያበላሹት። ስለዚህ ግን አሁን አስብ፣ 20 ዓመት ሙሉ ጋዛ የተረዳችው እርዳታ፣ በእርዳታ የሚኖሩ ሰዎች ናቸው። የተረዳችውን እርዳታ ሐማስ ለምንድን ነው ያደረገው? እስራኤል ለመውጋት ጦርነት ሲያዘጋጅበት የነበረው፣ tunnel ሲቆፍርበት የነበረው እንጂ የዛን ድሃ ህዝብ ህይወት ለመቀየር አልጠቀመበትም። እና ይሄን ሁሉ መሳሪያ ከየት ነው ያመጣው ሐማስ? በገንዘብ ገዝቶ ነው? No፣ እስከ አፍንጫው መስታጠቀው። ሐማስን በለኝ፣ ሂዝቦላን በለኝ፣ የኢራቅን፣ የሶሪያን፣ የምናምን፣ የሁቲን፣ የየመን ታጣቂ፣ እነዚህ በሙሉ የምታስታጥቀው ኢራን ናት። ይሄ ዓለም በሙሉ የሚያውቀው እውነት ነው። ኢራን ናት የምታስታጥቀው። ማንንም ፈልጋ አይደለም፣ እስራኤልም ፈልጋ ነው። ምናልባት በቅርብ ቀን የእስራኤል አምባሳደር ቃለ ምልልስ አድርጌ ነበር ድንቅ ፍጻሜ ዩቲዩብ ላይ። እዛ ላይ የእስራኤል አምባሳደር ያቀረብኩላቸው ጥያቄ ነበረ። ኢራን በዚህ ልክ እስራኤልን ለማጥፋት የተነሳችበት ዋነኛ መሰረታዊ ምክንያት ምንድን ነው የጠየቃቸው ነበር። አናውቅም ነው ያሉት። በፍጹም ይሄን የሚመልሱት እነሱ ናቸው። በድንበር አንገናኝም፣ በንግድ አንገናኝም፣ በፖለቲካ ርዕዮት፣ በሃይማኖት አንገናኝም። ኢራን ከእስራኤል ጋር የምትገናኝበት ምንም ምክንያት የለም። ግን ኢራን ጠዋትም ማታም በ2015 በፈረንጆች በቅርብ ጊዜ እስራኤልን እናጠፋታለን፣ ከካርታ ላይ እንፍቃታለን ብለው ወደኋላ የሚቆጥር ሰዓት ኢራን ከተማ ላይ አቁመዋል አሉ። አሁን ተመትተዋል አሉ እሱ ሰዓት አሁን አምባሳደሩ ሲናገሩ እና ወደኋላ እየቆጠር ነው፣ እስራኤል የምጠፋበትን እየቆጠረ ነው። ወደኋላ ያስቀመጡት fix ያደረጉት ነገር አለ መሰለኝ። ወደኋላ ወደፊት ወደኋላ የሚቆጥር ሰዓት አስቀምጠው አቁሞ ነበር አሉ። በዚህ ደረጃ ኢራን እስራኤል ለማጥፋት የተነሳችበት፣ ለእስራኤል ጠላት የሆነችበት ምክንያት መንፈሳዊ ካልሆነ ቁሳዊ ስጋዊ መሬት ላይ ምንም አይነት መገለጥ ታገኝ አትችልም። That's why እነዚህ ሁሉ ታጣቂዎች አስታጥቃ እስከ አፍንጫ በሚሳይል፣ በሮኬት፣ በድሮን አስታጥቃ፣ በልዩ ልዩ መሳሪያ አስታጥቃ እስራኤል የምታዘምተው ኢራን ናት። ይህን ዓለም ሁሉ ያውቃል። ኢራንም አትክደው ሀቅ።
ከዚሁ ጋር ግን አያይዘን እንድናየው አሁን አንተም ጠቅሰኸዋል እና ይህንም በቁሳዊ ወይም ደግሞ በዓለማዊ አይን አናየው መንፈሳዊ ካልሆነ የሚል ነገር ተናግረሃል። ምናልባት እንግዲህ አሁን በቅርብም አየሩን በጣም ተቆጣጥሮት የነበረው የኢራንና የእስራኤል ጦርነት ነው። ለጊዜው ረገብ ያለ መስሎ ቢታይም ማለት ነው። እና ምናልባት እንግዲህ ይሄ ከመጽሐፍ ቅዱስ ትንቢት ጋር አያይዘን ልናየው እንችላለን ወይ? የመጨረሻው ዘመን ላይ እንግዲህ ሀገራት በሀገራት ላይ ይነሳሉ፣ መንግስት በመንግስት ላይ ይነሳል ይላል አለ መጽሐፍ ቅዱስ። ምናልባት ከዛ ጋር አያይዘን የምናይበት አግባብ ይኖራል ወይ?
ይሄ በጣም አስፈላጊ ጥያቄ ነው፣ መመለስም ያለበት ጥያቄ ነው። Of course ይነሳል፣ በየጊዜው ይነሳል ነገሩ። ብዙ ነገሮች ያው እዚህ ምድር ላይ የምታያቸው ነገሮች እንትን ናቸው። ምንድን ነው፣ display ሲገለጥ ነው እዚህ ዓለም ላይ የምታየው። ብዙ ነገሮች መንፈሳዊ ዓለም ላይ ነው የሚያልቁት እና መንፈሳዊ ዓለምን የማንረዳ ሁልጊዜ መሬት ላይ ያለውን ጭብጥ ነገር ብቻ እያየን ትንታኔ ስንሰጥ እንቸግራለን። ስለዚህ ፖለቲከኞች እንደሚያወሩት አናወራም። እኛ መንፈሳዊ ሰዎች ነን ካልን በየትኛውም ቤተ እምነት ውስጥ ያሉ ሰዎች ነገሩን ከመንፈሳዊ angle ማየት መቻል አለባቸው ብዬ አስባለሁ። ለዛ ደግሞ ዋነኛ መርሃችን መጽሐፍ ቅዱስ ነው። ስለዚህ መጽሐፍ ቅዱስ ላይ መተህ ስትመለከት ትንቢተ ዳንኤል ምዕራፍ 10 ላይ ገብርኤል ለዳንኤል ሲገለጥለት ያለ እሱም የእስራኤልን የመጨረሻ ዘመን ትንቢት ነው፣ መገለጥ ነው ይዞለት የመጣው። በጣም አስገራሚ መልእክት ነው ይዞለት የመጣው እና ምን የሚል ቃል አለ መሰለህ? የፋርስ መንግስት አለቃ ግን ይላል፣ ገብርኤል እኮ ነው የሚለው። የፋርስ መንግስት አለቃ፣ ፋርስ ማለት እንግዲህ 1935 ነው ስሟን የቀየረችው የአሁኗ ኢራን ናት። ስለዚህ የፋርስ መንግስት አለቃ ማለት በዛ መንግስት ላይ የሚሰራ አለቃ መንፈስ ማለት ነው። ይህ ማለት ከተሞች ላይ ሀገሮች ላይ የሚሰሩ አለቃ መናፍስቶች አሉ። ከተሞች ወይም ሀገሮች ወይም መንግስታት በመናፍስት ቁጥጥር ስር ነው ያሉት። ለዚህ ነው አሁን ያለንበት ዘመን የአሕዛብ ዘመን ይባላል። ጌታችን ሉቃስ ወንጌል ምዕራፍ 21 ላይ የአሕዛብ ዘመን እስኪፈጸም ድረስ እስራኤል በአሕዛብ ትረገጣለች ይላል። So የአሕዛብ ዘመን ከሆነ የአሕዛብ መንግስታት ናቸው በዓለም ላይ የሚገዙት። በእነዚህ የአሕዛብ መንግስታት ላይ ደግሞ የሚነግሰው የሚሰራው የጨለማው ዓለም ገዢ ወይም የጨለማው ዓለም አምላክ የተባለው ሉሲፈር ነው፣ ዲያብሎስ ነው። ስለዚህ ፋርስም አንዷ ናት። አለቀ። ገባ? ፋርስ ብቻ አለችም። አሁን እስራኤል ላይ እግዚአብሔር እስራኤል ላይ እየገዛ ነው ልልህ አልችልም። ለምን? እስራኤል በይሁዲ እምነት ውስጥ ያሉ ናቸው እንጂ በክርስትና እምነት ውስጥ ያሉ አይደሉም። ይሄን ስተን አይደለም፣ by the way ወደፊት ገና የሚመጣውን ነገር እያየን ነው ስለ እስራኤል የምናወራው እንጂ አሁን እስራኤል ላይ ያለው መንግስት ክርስቲያን መንግስት ነው አይደለም። ክርስቲያን መንግስት ካልሆነ ግን ማን ነው የሚሰራበት ነው ጥያቄ። ገብቷል? ማንም ይሁን ማን፣ አሁን ይሄ ማንንም ለማንም side አድርገህ justify ማድረግ አይጠበቅብህም። እውነት መናገር ነው ያለብህ። ገባ? ስለዚህ እስራኤል ላይ ያለው መንግስት መንፈሳዊ መንግስት ነው? No፣ እንደውም ዲሞክራቲክ መንግስት ነው። በመካከለኛው ምስራቅ ላይ ያለ ብቸኛ ዲሞክራቲክ መንግስት ነው። ዲሞክራሲን የሚያራምድ መንግስት ነው። በፓርላማ የሚመራ መንግስት ነው እስራኤል ላይ ያለው። እንደ መንግስት ካየው የአይሁድ መንግስት ነው እንጂ ክርስቲያን እምነት ነው የምልህ፣ ዘር ብቻ ሳይሆን እምነት ይሁዲነትን የሚያራምድ እምነት ነው። ይሁዲ ካልሆንክም ወደዛ መግባት ምናልባት በራሱ አስቸጋሪ ነው የሚሆነው። ከዛ አንጻር የፋርስ መንግስት አለቃ ሲል በፋርስ መንግስት ላይ፣ በኢራን መንግስት ላይ የሚሰራ፣ የኢራን መንግስት control የሚያደርግ አለቃ መንፈስ ማለት ነው። ይኸውልህ ኤፌሶን 6:11 ላይ መጋደላችን ከደምና ከስጋ ጋር አይደለም ይላል። ነገር ግን ከማን ጋር? ከአለቆችና ከስልጣናት ጋር፣ ከዚህ ከጨለማ ዓለም ገዢዎች ጋር፣ በሰማያዊ ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው ይላል። እንደ ክርስቲያን ከነዚህ ጋር የምትዋጋው ሰው ውጊያው መንፈሳዊ ነው የምንለው ለዚህ ነው። እንደዚህ ከሆነ አለቆች አሉ፣ ስልጣናት አሉ፣ ገዢዎች አሉ፣ ከዛ ሰራዊቶች አሉ። ይሄ በመላእክትም ዓለም አለ፣ በጨለማውም በሰይጣንም ዓለም አለ። እዚህ መንግስታት ላይ የሚሰለጥኑት እነዚህ አለቃ መናፍስቶች ናቸው። አየው። ስለዚህ በፋርስ መንግስት ላይ የሚሰራ ምን አለ? አለቃ spirit አለ ማለት ነው። Principalities, authorities, rulers የሚባሉ አሉ። ተዋረድ አላቸው። Power ኣቸው ይለያያል። ስለዚህ መንግስታትን የሚቆጣጠሩ፣ ከተሞችን የሚቆጣጠሩ፣ መንደሮችን፣ ግለሰቦችን የሚቆጣጠሩ መናፍስታዊ መዋቅር አለ። ጨለማው ዓለም ላይ ነው። ይሄ በመላእክትም ዓለም እንደዚህ ነው። ሊቃነ መላእክቶች አሉ፣ መላእክቶች አሉ፣ እንዲህ እያለ ይወርዳል። ከዚህ አንጻር የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ ይላል።
ገብርኤልን በሰማይ ላይ በፋርስ ላይ የሚሰራው አለቃ ገዢ መንፈስ ስንት ቀን ተዋጋው? አሁን እንደው ስታስበው ሰይጣን በገብርኤል ፊት የሚቆም ይመስላል? አንተ ስታስበው እንዴት በምን ሂሳብ ነው ሰይጣን ገብርኤል እንኳን ቆሞ ሊዋጋው አይደለም ነው የምትለው አይደል? 21 ቀን ተዋጋኝ ይላል። ገብርኤል ነው የሚለው። ገብርኤል እውነተኛ መልአክ ነው፣ አይዋሽም። አየህ፣ ገብርኤል ለምሳሌ የተዋጋው ያ መልእክት ለእስራኤል ቁልፍ መልእክት ነው፣ መድረስ የለበትም። ያ መልእክት የእስራኤልን እንቆቅልሽ የሚፈታ ነው፣ መምጣት የለበትም። That's why 21 ቀን በሰማይ ላይ ምን ሆነ? ውጊያ ሆነ ማለት ነው። እዚህ ኢራን specific ሀገር ናት። በዚች ሀገር ላይ የተለየ ተልእኮ አጀንዳ ያለው ሰይጣናዊ መንግስት አለ። በዛ መንግስት ላይ የሚሰራው አለቃ መንፈስ ገብርኤል ለእስራኤል በዳንኤል በኩል የሚያመጣው መልእክት እንዳይደርስ ተዋጋው። ለስንት ቀን? 21 days ተዋጋው ማለት ነው። ተዋጋው። ከዛ በኋላ ምን የሚል ቃል አለ? የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ። እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። ሚካኤል ማንን ሊረዳ መጣ? ገብርኤል ሊረዳ መጣ። ገብርኤል እርዳታ ፈለገ ሚካኤልን። አየው፣ ሚካኤል መልእክት ይዞ ቆመ ማለት ነው። 21 ቀን መምጣት አልቻለም። 21 ቀን በኋላ ሚካኤል መጥቶ ጦርነቱን ሲቀላቀል ገብርኤል ወዴት መጣ? ወደ ዳንኤል መልእክቱን ይዞ መጣ። ከዛስ በኋላ ምን ሆነ? የፋርስ መንግስት አለቃ 21 ቀን ተቋቋመኝ፣ እነሆ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። እኔም ከፋርስ ነገስታት ጋር በዚያ ተውኩት። ምን እንዲያደርግ? እንዲዋጋ ሚካኤልን። እሱ መጣ። ከዛ ራእዩ ገና እያለ ይቀጥልና መጨረሻ ላይ እኔ ራሴ ተመልሼ ወደ ጦርነቱ ይሄዳለሁኝ እመለሳለሁ እያለ ነገር ግን በእውነት ጽሑፍ የተጻፈውን እነግርሃለሁ፣ በዚህም ነገር ካለቃችሁ ከሚካኤል በቀር ማንም የሚያጸናኝ የለም እያለ ገብርኤል ይናገራል። በቃ ሊረዳኝ የሚችለው authority ያለው ገብርኤል ነው እያለ፣ ሚካኤል ነው እያለ ይናገራል። So power ኣቸው ራሱ እንደ ስልጣናቸው ነው። አየህ፣ ልክ እግዚአብሔር ለመላእክቱ የተለያየ ስልጣንና በዛው ልክ ኃይል እንደሰጣቸው ሁሉ ሉሲፈርም በሱ ስር ላሉ ተዋረዶች የተለያየ ኃይል ይሰጣቸዋል። ጨለማው ዓለም ራሱ መንፈሳዊ ዓለም ውጊያ ዓለም ነው። መንፈሳዊ ዓለም ላይ ያሉ ሰዎች መንፈሳዊያን ካልሆኑ መንፈሳዊ ዓለም መረዳት አይችሉም፣ መቋቋም አይችሉም። ገባ? ይሄ እንግዲህ ከግለሰብ ጀምሮ እስከ መንግስታት ድረስ ያለው ውጊያ ነው። ከግለሰብ ትዳር፣ ቤተሰብ ምናምን ተው፣ ከግለሰብ ከአንተና ከኔ በግል እንደ ግለሰብ ነው የምልህ ጀምሮ እስከ መንግስታት ድረስ፣ እስከ ሀገሮች፣ እስከ አህጉሮች ድረስ ያለ ቁጥጥር ነው። So ይሄ ቁሳዊ ዓለም በመንፈሳዊ ዓለም ቁጥጥር ውስጥ ነው ያለው ማለት ነው። አየህ።
ስለዚህ አሁን እንደገባኝ፣ ያሬዶ ይቅርታ አቋርጬ ስለገባው፣ አሁን this moment የምንመለከተው ነገር የተለያየ ቁሳዊ ምክንያት፣ ዓለማዊ ምክንያት እንስጠው እንጂ መንፈሳዊ ጦርነት ነው።
በቀጥታ።
ስለዚህ ዓለምን አሁን ተቆጣጥሮ እያሸበረ ያለው ሉሲፈር ነው እያልከኝ ነው።
ከመቼውም ጊዜ በላይ ዓለም የመጨረሻው ትርምስና ቀውስ ውስጥ ገብቷል። ይሄን የሚያደርገው ዘመኑ እንደደረሰ ያወቀው የጨለማው ዓለም ገዢ ነው፣ ሉሲፈር ነው ይሄን የሚያደርገው። ለምሳሌ ኢትዮጵያ ውስጥ አሁን text ደርሶ አያውቅም? ከኢሉሚናቲ ቢሮ?
በደንብ አለ።
ሀብታም እናርጋችሁ፣ ባለጠጋ እናርጋችሁ እና ስለ ኢሉሚናቲ ስንት ዓመት እዚህ ሀገር ተወርቷል። እንደዚህ ያለ text ነበረ። አሁንስ ኑና ሀብታም ሁኑ የሚል በስልክ official አድርገው ጣየው። ውጭ ዓለም ላይ ደግሞ ከዚህም በላይ ግልጽ ናቸው። እንግዲህ በጣም የሃይማኖት ሀገር ነው የሚባለው ኢትዮጵያ ላይ text ስልካችን ላይ እየመጣልን ነው፣ ሀብታም እናርጋችሁ። እኔ ልንገርህ፣ አላባ ቁሊቶ ከሚባል ሀገር ስልክ ተደውሎልኝ፣ ከአላባ ስልክ ተደውሎልኝ፣ I don't know ከዚህ በፊት ከተናገርኩት፣ ተደውሎልኝ 666 ነው ወይ አለኝ ሰውየው። ምን ፈልገህ ነው አልኩት። ብር ፈልጌ ነው አለኝ። በእውነት ነው የምነግርህ። ብር ፈልጌ ነው ሲለኝ ብር ልታገኝ ትችል ይሆናል ግን ትሞታለህ አልኩት። ችግር የለም እሞታለሁ አለኝ። See፣ አይ ምን ያለሁት ለዘላለም ትሞታለህ ስለው፣ አዎ ችግር የለም ለዘላለም እሞታለሁ፣ አሁን ብር ነው የምፈልገው አለኝ። በእውነት ነው የማወራህ።
ስለዚህ ሰው ስለ ዘላለማዊ ሕይወቱ ግድ አጥቷል ነው።
አንደኛ አንደኛ የሚያውቀው ነገር የለም። ሁለተኛ አሁን ያለው ችግር ነው ለሱ አንገብጋቢ የሆነው። በቃ መኖር አሁን ነው ለሱ ማለት ነው። እኔ I don't ክርስቲያን መሆኑም እጠራጠራለሁ ሰውየው። ከዛ አካባቢ አብዛኛው ሰው ክርስቲያን አይደለም። ግን የፈለገው ቤተ እምነት ውስጥ ያሉ ሰዎች በሙሉ ሲጀምር ታውቃለህ፣ እነዚህ ሚስጥራዊ ቤተሰቦች ሃይማኖት የትኛውም ሃይማኖት ተከታይ እንዳትሆን አይከለክሉም። ታውቃለህ፣ የፈለክበት ሃይማኖት ተከታይ ሆኖ ይለሃል። እሱ ምንድነው? ሽፋን ነው፣ coverage ነው። አንተ ግን እኛ ጋር member ሁን ነው አይደል? እዛ ጋር እኮ በኪዳን በደም ነው ኪዳን የምትገባው፣ በደም ነው ኪዳን የምትገባው ከሉሲፈር ጋር። ሰይጣንን ለብሰህ church ውስጥ ትቆማለህ ማለት ነው። ይሄን ሁሉም ቤተ እምነት ላይ ታገኛለህ። እንደዚህ ያለ ሰው፣ do you believe this? ሁሉም ቤተ እምነት ላይ እንደዚህ ያለ ሰው ታገኛለህ። ከሉሲፈር ጋር ቃል ኪዳን የገባ፣ account ኡ ላይ በመቶ ሺህ ብሮች የሚገቡለት፣ ዘና ብሎ መኖር የሚፈልግ ግን ምን ያለው የእምነት ካባ ያለው፣ ከፈለገ አገልጋይ የሆነ ሰው you can find። እዚህ ጋር ደርሰናል። ወርቅ የምል ያለው።
በትክክል ላይ ነው። እንደውም ወደ ጥሩ እንትን መጣህልኝ እና ስለ ቅድም ስለ New World Order ም አንስተናል፣ የአዲስ ዓለም አስተዳደር። ስለዚህ እሱን ተግባራዊ ለማድረግ እነሱ ምን ያህል ርቀት እየሄዱ እንደሆነ ግልጽ ነው። አሁን ዓለም ላይ ያለው ነባራዊ እውነታ ያንንም ይነግርሃል። እና ሰው በዛ መልኩ እየገባ ነው። በትክክል እንዳልከው አሁን ለምሳሌ በፊት በህቡዕ ነበር የሚሰሩት፣ ገብቷል። ሉሲፈርንም promote ማድረግም ሲፈልጉም ወደኛ ማህበርም ግቡ ሲሉ ሁለት አይነት አለ። Fictitious ኡ አለ፣ የፈጠራው ዝም ብሎ ገንዘብ ለማጭበርበር ይሄ ተራ ዱርዬው ማለት ነው። ግን በትክክልም ደግሞ የጨለማው ኃይላትን represent አድርገው ያሉ ሰዎች አሉ። ኢትዮጵያም አሜሪካም። አሜሪካ ስለ አሜሪካ ያሉ ኢትዮጵያኖችን ነው የምልህ። እንደዚህ አይነት ገጠመኝ ስላለኝ ነው። እኔ አንድ ልጅ የኔታ በነበርኩበት ሰዓት ላይ ቃለ ምልልስ አደርግለት እዛ ማህበር ውስጥ ገብቶ መጨረሻ ላይ ግን ንስሐ ወስዶ የተመለሰ ልጅ ነው። ቪዲዮን እንዲያስወርድ ምንድን ነው የጠየቁት? ምንድን ነው፣ በቃ ሂድና የኔታ ላይ ያሰራኸውን ቪዲዮ አስወርድ፣ any million አሁኑኑ ላስገባልህ ነው ያለው። ያንን ያለው ስሙ አለኝ፣ ዶክተር ነው፣ ኢትዮጵያዊ ነው፣ አሜሪካ ያለው እዛው አሜሪካ post ቦታ ላይ ያለ፣ አለበለዛ ግን እናጠፋለን ነው ያሉት።
አሜሪካ ነገር የሚኖር።
ግን እምልህ ያው ደጋግመን እንደምንለው ከሉሲፈር ኃይል ይልቅ የእግዚአብሔር ኃይል ስለሚበልጥ ልጁ አሁን ጥሩ condition ላይ ነው ያለውና በደንብ ሰርገው ገብተዋል። እሱም ብቻም አይደለም። እኔ በቅርቡ አንድ ፕሮግራም ስሰራ የደረሰኝ መረጃ ልንገርህ። ህቡዕ በሆነ መንገድ እያንዳንዱ church ውስጥ ገብተው የኢሉሚናቲን symbol እንደሚያስቀምጡ reveal የተናገረ ሰው አለ። ገብቷል አይደለ? እኔ አሁን ጭንቅላቴ ላይ የመታኝ ምን መሰለ፣ በምን አይነት ሁኔታ ገብቷል? አንተ ቤተክርስቲያን ውስጥ ገብተህ የሰይጣን አምልኮን symbol ወይ ፒራሚዱን ሊሆን ይችላል or የትኛው ነው ምልክት ስታስቀምጥ በምን አይነት ሁኔታ ነው የምትገባው? ነው እዛ ውስጥ የሚተባበሯቸው ሰዎች አሉ። አሁን ይህን ስትናገር ውስጥ የመጣው ነገር ምንድን ነው? እያንዳንዱ ምልህ የገሌ እምነት የገሌ እምነት የምትለው አይደለም። ሁሉም ጋር ሰርገው ገብተዋል። ሁሉም ጋር ሰርገው ገብተዋል እና በእርግጥም ሉሲፈር የመጨረሻ ኃይሉን ተጠቅሞ እየሰራበት ያለው ዘመን መቼ ነው? አሁን ነው። ህፃናት የደም ግብር እየሆኑ ያሉት መቼ ነው? አሁን ነው። ሰዎችን ከመቼውም ጊዜ በላይ ገንዘብ ያታለላቸው መቼ ነው? አሁን ነው። እሱም በደንብ እየተመለከት ነው ስለሆነ ነው እና ያው ከአንተ ጋር እንትን ጋር አብሮ ስለሚሄድ ነው። Anyway ስላቋረጥኩ ይቅርታ ያሬዶ፣ ቀጥል።
ችግር የለም። እሺ፣ ወደሚቀጥለው ጥያቄ።
እንግዲህ ስለ ኢራንና ስለ እስራኤል ነው ያነሳ ነው። በቅርቡ እስራኤል ደርሰህ ነው የመጣኸው። I think ምን ያህል ጊዜ እንደቆየህ ባላቅም 12 ቀን።
12 ቀን።
በ12 ቀን ውስጥ ግን የታዘብከው ነገር ይኖራል ብዬ አስባለሁ እና በ12 ቀን ቆይታ እስራኤል ውስጥ ምን ታዘብክ? ካያቸው ነገሮች ምን አስደሰተህ? ምን አበሳጨህ? እዚህ ላይ ደግሞ ቆይታ እናድርግ።
አዎ፣ እስራኤል በጣም በጣም ያደገች ሀገር ናት። በእውነት ለመናገር በጣም ከዋና ከተሞቹ ወጣ ያሉ ከተሞቹም ራሱ ያደጉ ናቸው። በጣም ያደጉ ዘመናዊ ናቸው በብዙ ነገር ማለት ነው። ያ ቴክኖሎጂን በጣም የምትጠቀም ሀገር ናት። በ agriculture፣ በሕክምና፣ በጦር ሳይንስ፣ በሁሉም ነገር ላይ ብዙ ነገሮች በጣም civilized ግን still ገና በማደግ ላይ እንዳለች ነው። ገና construction ኖች አሉ፣ በጣም ብዙ construction ኖች አሉ፣ ብዙ ግንባታዎች አሉ። ታያለህ፣ እንደዚህ ታያለህ፣ አንዳንዴ ይገጥሙሃል እንጂ ጫካም ከፈለግ ደግሞ ጫካ ውስጥ ትገባለህ። ጫካ ውስጥ ገብተው ሰዎች ተዝናንተው ይወጣሉ። በጣም ነፃ አገር ነው። ያው ብዙ ነገር ያስገርምሃል ማለት በዚህ አጭር ጊዜ ውስጥ ማለት 70 ምናምን ዓመት ነው እንግዲህ እስራኤል እንደ ሀገር በ United Nation እውቅና ተሰጥቷት እንደ ሀገር ከተመሰረተች 77 ዓመት ነው። በዚህ በ77 ዓመት 2000 ዓመት ብዙ ሀገራት ያልደረሱበት ቦታ ላይ ደርሳለች ሀገሪቱ። ከሁሉ በላይ በሳይንስና ቴክኖሎጂ በጣም ያደገች ሀገር ናት። ያው ይሄ ያው ስልጣኔ ወይም ደግሞ ብልጽግናው በብዙ መንገድ ስታየው ከዚህም ሄደው ኢትዮጵያውያን ናቸው እንግዲህ ቤተሰቦቻችን የተቀበሉን፣ ቤተ እስራኤል ብለን የምንላቸው በጣም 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 ብሩካን፣ ሁልጊዜም አመስግኛቸው ማልጠግባቸው ቤተሰቦቻችን አሉ። እዛ እጅግ ትሁት ደግ ሰዎች አሉ። አሁንም ቋንቋቸው እንኳን ገና እዚህ ሀገር ላይ ከሰሜን የሚመጣ ሰው የሚያወራውን ዘዬ ያለቀቁ still በዛ ቋንቋ የእውነት ለመናገር እና እዛ ያለህ ያለህ ይመስላል መሀላቸው ስትሆን ማለት ነው። የሚወራ ወሬ ስለምታውቀው አገር ስለሆነ እንደሱ ነው እና እጅግ በጣም ነው ሰው አይጠግቡም። ከዚህ የሚሄድ ሰው እጅግ በጣም ምን ልበልህ በአክብሮት በጣም ሲበዛ ተንከባክበው ነው ያቆዩኝ። እጅግ አድርጌ ሁልጊዜም ቢሆን እወዳቸዋለሁ፣ አከብራቸዋለሁ፣ አመሰግናቸዋለሁ። ማላቃቸው መንፈሳዊ ቤተሰቦች ምናልባት በሚዲያ ላይ በድንቅ ፍጻሜ ሚዲያ ላይ የሚያውቁኝ ቤተሰቦች ብዙ ዋጋ ከፈሉልኝ። በዚህ አጭር ጊዜ ሳልዘጋጅ ነው፣ ድንገት ነው የሄድኩት እኔ እና እንደዛ እንደዛ ነው የሆነው። በተረፈ ያው እንግዲህ አገሪቱ ከ1900 ዓመት መበተን በኋላ እንደ ሀገር ተመልሳ እነዛን ቅዱሳን መካናት ቦታዎችን sign sign ተደርገው ቦታዎች ባሉበት ቦታ ላይ ምንም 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 ከመጽሐፍ ቅዱስ ውጭ የሆነ ቦታ አንድ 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 dot ማታገኝበት ሀገር ቢኖር እስራኤል። Everything፣ ሁሉም ነገር ይሄ እንትን ነው፣ ይሄ እንትን ነው ሲባል Bible ላይ ትፈልገዋለህ። You can find ተራራው ምኑ ምኑ በሙሉ is written here፣ ተጽፏል። ምንም ያልተጻፈ ነገር የለም። የተገለጠ መሬት ላይ ያለ መጽሐፍ ቅዱስ ማለት ናት እስራኤል ማለት። መሬት ላይ ያለ መጽሐፍ ቅዱስን መሬት ላይ ማንበብ ማለት ነው።
አጓጓኝ፣ ተነስቼ እንድሄድ እያጓጓኝ።
ኢትዮጵያውያን ምን ሌላ ሁሉም ፕሮቴስታንት ብትል፣ ካቶሊክ፣ ኦርቶዶክስ፣ ኢትዮጵያ ውስጥ ያሉ የክርስትና ቤተ እምነቶች በሙሉ እስራኤል ለማየት ያላቸው ናፍቆትና ጉጉት የታወቀ ነው። ለዛም ሀገር ያላቸው አክብሮትም ጭምር፣ ጌታችን በእግሩ ረግጦታል። የነቢያት ሀገር፣ የሐዋርያት ሀገር፣ የነዛ ሁሉ ብሩካን ቅዱሳን ምድር ነው ብሎ ከልብ አክብሮ ነው ያን ሀገር ሄዶ አፈር አፈር የሚስም ህዝብ ነው ያለው። ይሄ እምነት ነው። ይሄ appreciate የሚደረግ የሚደነቅ እምነት ነው። እንደ ከንቱ ነገር፣ እንደ ስንፍና የሚቆጠር ነገር አይደለም። በፍጹም በፍጹም አይደለም። በፈለግከው ቤተ እምነት ላይ ብትሆን በዛ የሚታይ አይደለም። ይሄ ልክ አይደለም። ዞሮ ዞሮ ያ ሀገር በቃ ያስተምርሃል እና በጣም ብዙ ነገሮች ደንቀውኛል። በጣም ብዙ ነገሮች ገርሞኛል። የግማሽ ቀን፣ የአንድ ቀን፣ የሁለት ቀን መንገድ ሄደህ በመኪና ስንት ሰዓት ነድተህ የምትሄድበትን መንገድ መጽሐፍ ቅዱስ በአንድ ምዕራፍና ቁጥር ላይ ያስቀምጠላል። ጌታችን ከዚህ ተነስቶ እዚህ ሄደ ይላል። የሁለት ቀን መንገድ፣ የሶስት ቀን መንገድ ገብተዋል። በዛ ላይ especially ኢየሩሳሌም up and down ነው። በጣም እንደዚህ ተዳፋት ነው። በጣም ገደላ ገደላ ገደል። ቴልአቪቭ ነው እንጂ እንደዚህ ሜዲትራኒያን ላይ ስላለ ያኛው ሀገር በጣም እንትን ነው። ሁል ጊዜ እንደዚህ እንደዚህ ያልክ ነው ሀገሩ እንደዚህ ነው የሚሄደው። ስትገባ ዳገት የምትወጣው ከዛ እንደዚህ ያለ የሚሄደው። ኢየሩሳሌም እንደዚህ አይነት ሀገር ነው። የዳዊት ከተማ የሚባለው ሁሉ ነገር የሚጎበኝ ነው። ሁሉ ነገር መታየው ነው። 12 ቀን አይደለም ምን እንጃ ወራት ብወስድ ልጨርሰው አልችልም። አብዛኛውን ነገር አላየሁትም። በዚህ ጊዜ ውስጥም ብዙ ነገሮችን አይቻለሁ። ያው ይሁዳ፣ ሰማሪያ የሚባሉ ሀገሮች አሁን በፍልስጤም ስር መኖራቸውን እኔ እንጃ እኛ ይገባናል ብዬ አላስብም። የእስራኤል ምድር እንደሆኑ ስለምናውቅ በፍልስጤም አስተዳደር ስር ነው ያሉት still ማለት ነው። እና ከዚህ ወደዚህ እስራኤል ናት፣ ከዚህ ወደዚህ ፍልስጤም ነው ተብሎ ምናምን ነው ያለው። ራቅ ብለው እዛ ጋ የሊባኖስን ድንበር ትመለከታለህ። ጎላን ተራራን ፊት ለፊት ተዘርግቶ ታያለህ። አንድ ተራራ አይደለም፣ ሰንሰለት ነው። ጎላን Heights ሰንሰለት ነው። ገሊላ ከገሊላ ባህር ሁሉ ነገር መጽሐፍ ላይ ያለውን ነገር በሙሉ ታየዋለህ፣ መሬት ላይ ታየዋለህ። አሁን የኢዮጴ እዛው ቴልአቪቭ ነው ያለችው። ኢዮጴ ሜዲትራኒያን ባህር ጋር ማለት ኢዮጴ አንደኛ ዮናስ ከእግዚአብሔር ፊት ሲኮበልል መርከብ ተከራየ የሚለው እዛ ከተማ ነው። ቴልአቪቭ ነው። እዛ ጫፋ ላይ ነው ያለው። ጃፋ ይሉታል እነሱ፣ ኢዮጴን ጃፋ ብለው ነው የሚጠሩት። እና የጴጥሮስ ቆርኔሌዎስ አስጠራው ብሎ ሲለው ቁርበት ፋቂው ባህር ዳርቻ ላይ ያለው ቁርበት ፋቂው ቤት ስምዖን ቤት፣ የእሱ ቤት የጴጥሮስ ቤተክርስቲያን አሁን አለበት ማለት ነው። ይሄ ቴልአቪቭ ላይ ብዙ የለም፣ እውነት ለመናገር ቴልአቪቭ ላይ ይሄ ብቻ ነው ያለው። ዳር ላይ እሱ አለ። እሱ በጣም የሚጎበኝ site ነው። በጣም የሚጎበኝ ሀገር ነው። እንዲህ እንዲህ አይነት ነገር አለ። በጣም ትደነቃለህ።
አዎ፣ ግን ይህንን ጥያቄ ያነሳው ልልህ መሰለህ፣ ምናልባት የምታስታውስ ከሆነ ከዓመት ነው የዛሬ ዓመት ወር ከዛ በፊት አንድ በጣም ብዙዎችን ያበሳጨ ድርጊት እስራኤል ውስጥ ተፈጽሞ ነበረ። እስራኤል ውስጥ ብቻ አይደለም፣ actually ብዙ ሀገራት ላይ ተደርጎ ነበር። June ወር ሲመጣ የምን ወር እንደሆነ ይታወቃል። ብዙ ጊዜ June ወር ላይ ግብረ ሰዶማውያን በዓላቸውን ያከብራሉ። አደባባይ ወጥተው ሌላ ሀገር ቢሆን ላይገርመን ይችላል። እስራኤልም ሆኖ ነው ቴል አቪቭ ቢሆን አይገርመኝም። ኢየሩሳሌም ውስጥ ሲሆን ግን በተለይ ጌታ የተመላለሰበት ምድር ላይ እንደዚህ አይነት ነገሮችን መመልከት it's odd፣ weird ም ነው እና ይሄን እንዴት ታዘብከው?
በጣም ልቤ እውነት ለመናገር አስታወስከኝ። ልቤ በጣም በጣም የተከፋበትና ያዘነበት ነገር ቢኖር እሱ ነው። ሌላ ምንም ነገር የምታዝንበት ነገር አይኖርህም። ኢየሩሳሌም ነው ያከበሩት እና መንገድ አዘግተው መንገድ ላይ ጠዋት እኛ ወደ Western Wall ስንሄድ፣ የቤተ መቅደሱ የሚሳለሙ የሚጸልዩበት Western Wall አለ አይደል? እዛ ስንሄድ ጠዋት ላይ ባንዲራ ተደርድሮ አየን እና ምንድን ነው ስለው እንደዚህ ነው እንደዚህ ነው ምናምን አለኝ። የእስራኤል ባንዲራ የነሱ ባንዲራ መንገዱ ሞልቶታል። አንድ ቦታ ላይ እዛ ነው የሚያከብሩት እና እዛ ላይ አዘንኩ። በቃ ምንድን ነው ምናምን ስለው በቃ ያው እንግዲህ ከዚህ በፊት ዲሞክራቶቹ፣ የአሜሪካ ዲሞክራቶች ይሄን ነገር በጣም appreciate ስለሚያደርጉ፣ እነ ኦባማ፣ እነ ማን ነበር፣ ጆ ባይደን በጣም appreciate ስለሚያደርጉ እነሱ ያው እስራኤል እንደ ዲሞክራቲክ ሀገር ዲሞክራሲ እንደሚያራምድ ሀገር መቀበል አለብሽ በሚል ግዴታ የገባችበት ነገር ነው። የሰዎች መብት መከበር አለበት በሚል ነው። እነሱ ደግሞ ብዙ ነገር ከዚህ ነገር ጋር ያያይዛሉ። ታውቃለህ፣ ገንዘብ መልቀቅ፣ እርዳታ፣ ምን ምን። አብሶ ዲሞክራቶቹ advocates ናቸው። የዚህ በጣም ደጋፊ ናቸው፣ አቀንቃኝ ናቸው። ከምታስበው በላይ ዋይት ሀውስ ነበር አንድ ወር ሙሉ ሲከበር የነበረው እና የእነሱ direct influence ነው still እንጂ ህዝቡ still እየተዋጋቸው ነው ያለው፣ እየተቃወመ ነው ያለው። እና እንደዚህ አይነት celebration ባደረጉ ቁጥር በቃ ድብድብ ይነሳል፣ ጸብ ይነሳል፣ ፖሊስ ይገባል። በጣም ብዙ ህዝቡ፣ አዎ።
የእስራኤል ህዝብ ማለት ነው።
አብሶ እነዚህ አክራሪ ብለህ የምትላቸው እነዚህ ኦርቶዶክስ Jew ዎቹ ቀጥታ ይገባሉ እነሱ ጋር። ጸብ ነው፣ በቃ በጸብ ነው የሚያልቀው፣ በጸብ ነው የሚያልቀው።
ለምን መሰለህ ያሬ፣ አሁን እዚህ ጋር በደንብ እንደዚህ ግልጽ የሆነ እንዲሄድ ስለፈለኩኝ ነው። ለምሳሌ ዩቫል ኖህ ሀራሪን ታውቀዋለህ። እኛም ሀገር ውስጥ መጽሐፎቹ ተነበውለታል። ተጽዕኖ ፈጣሪ ነው። እነ ኦባማ እንደዚህ scholar ኦችን ሲያነሱ ከሚያነሷቸው፣ ከሚያደንቋቸው ሰዎች አንደኛው ዩቫል ኖህ ሀራሪ ነው። እነዚህ ሳፒያንስን የጻፈው ማለት ነው። እና እኛም ሀገር ውስጥ ብዙ መጽሐፎቹ ተተርጉመውለታል። እና ይህ ሰው እንግዲህ ብዙ ጊዜ ኮንፈረንሶች ይጠራል። በጣም ብዙ audience አለው። በጣም የታወቀ ሰው ነው። ነገር ግን ሁሌ ከእግዚአብሔር ተቃራኒ የሆነ ነገርን ነው የሚናገረው። እሱም ብቻም አይደለም፣ መጽሐፍ ቅዱስ የ3000 ዓመት ተረት ነው ነው የሚለው። ገብቷል። ተረት ነው። ይህ ሰው Jew እንደሆነ ይታወቃል። Plus gay ነው። Gay ነው ስለ እኛ ፈጥረን ያወራነው አይደለም። እሱ official የተናገረው ነው። 2012 ላይ ነው በቃ ያደረገው ነው። Official ጋብቻ ሁሉ እንትን ያለው ነው። እና እንዲህ አይነት ሰዎች ከዛ ምድር ላይ በቅለው ሁሉ ነገር ወስደን አውሮፓውያኖች ላይ ብቻ ማላከኩ really እንትን ነው ወይ? የእነሱም የራሳቸው ምንድን ነው እንግዲህ ከየትም ያምጡት ከየትም የራሳቸው interest ም የለም ወይ? ምክንያቱም አሁን ዩቫልን ስትመለከት ብዙ ተከታዮች አሉት። ዩቫል አሜሪካዊ አይደለም፣ Jew ነው እንደነገርኩ። እና ይሄ በሽታ ሁሉም ሀገር ውስጥ ገብቷል። እንዳልኩ ቴልአቪቭ ቢሆን ኖሮ ትንሽ ነገሩ ሊያቀለው ይችል ነበረ እና ኢየሩሳሌም ላይ መሆኑ በጣም ያከፈዋል። እና በእነሱ ብቻ ለምን
ምንድነው መሰለህ Yeah፣ ምንድነው መሰለህ፣ እስራኤል ከብዙ ሀገር የተሰበሰበች ህዝብ ናት። አንተ ግብረ ሰዶም ትላለህ፣ ምንም እምነት የሌላቸው ሰዎችም አሉ።
እስራኤል ውስጥ ማለት ነው።
አዎ፣ ማለት ከተለያየ ሀገር ሲመጡ የዛን ሀገር አስተሳሰብ፣ ስልጣኔ፣ የአኗኗር ስርዓት፣ ቋንቋ፣ ባህል ብዙ ነገር ይዘው ነው የመጡት እና ፍጹም ፍጹም እግዚአብሔር የለም ብለው የሚያምኑ ሰዎችም ጭምር አሉ። አይሁድ ሆነው ወደ ሀገራቸው የመጡ the only safe place ኢየሩሳሌም እስራኤል ስለሆነች ሀገራቸው መጥተዋል። ግን they don't believe in God፣ በአብርሃም አምላክ በያህዌ አያምኑም። አንተ ግብረ ሰዶም እና አሁን ይህን በእግዚአብሔር አለማመንን ብታነጻጽረው ይሄኛው በጣም ይከፋል አይደል? ይከፋል። ከግብረ ሰዶማዊነቱ ይሄኛው በጣም ይከፋል። እግዚአብሔርን የማያምኑ ሰዎች ነው የምልህ። ከብዙ ሀገር የተሰበሰበች፣ ከብዙ ዓለም፣ ከብዙ ቋንቋ ውስጥ የወጣች ህዝብ ናት። ከኢትዮጵያ እንደሄዱት ሁሉ ከመዓት ሀገር የመጡ ናቸው። የዛን ሀገር ባህል፣ የዛን ሀገር culture፣ የአስተሳሰብ ስርዓት፣ የዛን ሀገር ቴክኖሎጂ፣ የዛን ሀገር ብዙ ነገር ይዘው የመጡ ናቸው። Still እንዳልኩ ነው እኮ፣ አሁን ለምሳሌ አርብ ሻባት ይገባል። ያን የሚያከብረው ስንት ሰው ነው? ቅዳሜ ሙሉ ቀን ዝግ ነው፣ ሻባት ነው። ማን ነው የሚያከብረው? ያንን ማን ነው የሚያከብረው? ገባ? ስለዚህ የሚያከብሩ አሉ። ክርስቲያኖቹ ሲያከብሩ የሚያከብሩበት መንገድ አላቸው። አማኞቹ ነው የምልህ። ሌሎቹ ግን አይወጡም ከቤት፣ ምን አይሉ ምን አይሉ፣ ስልክ አያነሱ፣ ብትፍርጥ ብትል ስልክ አያነሱም፣ ስልክ አያነሱም። በቃ አለቀ። ልክ መጽሐፍ ላይ እንደታዘዘው የሚያከብሩ አሉ። ጨርሶ ሻባት የሚባል ነገር የለም ብለው ደግሞ ሻባትን ተው ራሱ እግዚአብሔርን የማያምኑ እዛ ምድር ላይ ያለው ነው የምልህ። እና ግብረ ሰዶማውያኑም እነሱ ናቸው። ግን አሁን ኢየሩሳሌም ወይም ቴልአቪቭ ይሄ የእነሱ ፕሮግራም ሲደረግ ከመላው ዓለም ነው የሚመጡት። ከመላው ዓለም ነው የሚመጡት። ዘመቻ ነው የሚወጡት። ኢትዮጵያ የምታደርገው ዘመቻ ነው የሚወጡት። መጥተው መዓት ሰዎችን አበላሽተው አርክሰው አጎሳቅሎ ነው የሚሄዱት።
ኢየሩሳሌም ውስጥ ማለት ነው።
አዎ፣ ከብዙ ሀገር ነው የመጡት ነው የምልህ። ከብዙ ሀገር፣ ከአሜሪካ በለው ከአውሮፓ ይመጣሉ። አይሁዳውያን ብቻ አይደሉም፣ ሌሎችም ሰው ይህን በዓል እዚህ ለማክበር በዛው ሀገሩን ይጎበኛሉ፣ ያያሉ፣ ምን ይላሉ። የሚጎበኝ ሀገር ነው። ግን አላማቸው purpose ኣቸው ይህን mission ማሳካት ነው። እዚህ አገሩን በዚህ ደረጃ ይዘውታል። ግን ያው ኃጢአት ብዙ መልክ ነው ያለው። ግብረ ሰዶም ራሱን የቻለ አንድ ትልቅ ትልቅ የዝሙት እርኩሰት የሚባለው ሌላው ኃጢአት የጣዖት እርኩሰት ወይም ደግሞ ክህደተ እግዚአብሔር፣ እግዚአብሔርን መካድ እሱም ጭምር አለ ነው የምልህ። እና ሁሉም ኃጢአት አለ። ዞሮ ዞሮ እነዚህ ነገሮች ቅድም ስድስት ነገር ለእስራኤል ይፈጸማል እያልኩ ሳጫውትህ ነበረ እና ዳንኤል 9 ላይ እንደጻፈው ሁሉ የአመፅ የበደልና የኃጢአት ስርየት ለእስራኤል ይሆናል። አመፃቸው ይቀጣል፣ በደላቸው ይሰራል፣ ኃጢአታቸው ይቅር ይባላል። ከ70 ሱባኤ በኋላ ነው የሚሆነው ብያለሁ። እና ይሄ አመፅ እየጨመረ ነው የሚሄደው፣ ኢየሩሳሌምን ጨምሮ ነው የምልህ። ገባ? ምናልባት ግን አንድ ሰው በስልክ ደውሎ ምን አለኝ፣ በኢየሩሳሌም ላይ ግብረ ሰዶም እንትን ሲደረግ ሲሰራ ዳንኤል ማቴዎስ ወንጌል ምዕራፍ 24 ቁጥር 14 15 ላይ በተቀደሰው ስፍራ እርኩሰት ቆሞ ስታዩ አንባቢ ያስተውል ማለት እሱ ነው። አይደለም፣ እሱ አይደለም። ስለ ጣዖት ርኩሰት ነው የሚያወራው። ያኛው የዝሙት ርኩሰት ነው። ይሄኛው የሚያወራው በመከራው ዘመን ላይ የክርስቶስ ተቃዋሚ ምስሉን በመቅደሱ አቁሞ አምልኮ፣ ስግደት በእግዚአብሔር ፋንታ ሲመለክ ነው የሚለው እንጂ ስለ ዝሙት ስለ ግብረ ሰዶም አይደለም የሚያወራው ብዬ መልሼለታለሁ። ለአንድ ወዳጄ ነው የምልህ። እና ምን ልልህ ነው፣ ሁሉም ኃጢአት ይሰራል፣ ግን ከክህደት ጀምሮ አለ ነው የምልህ። ኢየሩሳሌምም ጨምሮ አለ። ገና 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 የኃጢአቷ ገና ቅጣት ገና ገና ወደፊት የሚጠብቃት ሀገር ናት። ይሄ የታወቀ ነገር እንጂ እያጸደቅን አይደለም ህዝቡን። ገባ? ቅድም መጀመሪያ ተናግረ ህዝቡን እያጸደቅን ቅዱስ እያደረግን አይደለም። ኪዳን አለ ብለን ኪዳን ከሰጠው በቃሉ ከታመነው እግዚአብሔር ጋር ነው የምንቆመው እንጂ ከማንም ህዝብ የተለየ አይደለም። ሁሉም ሀገር ያለ ኃጢአት እዛ አለ።
እንግዲህ እንደምታስታውሰው በአንድ ወቅት በጣም የተነገረለት አንድ ሰው ነበረ። እዛ ከሄድክ አይቀር አግኝተዋል ወይ ብዬ ብጠይቅ ደስ ይለኛል። አንድ ሰሞን በጣም ገኖ የነበረው ይሁዳ ቤን ዴቪድን ብዙ ሰዎች እያነሱት ነበር። እንደውም መሲሁ እሱ ነው እስከ ማለትም ደርሰው ነበር እና ያንን ሰው የማግኘት probability ው ነበር ወይ?
በእውነት ለመናገር እኔም ወደዛ ሲሄድ እድል ካገኘሁኝ ሽሎሞ ይሁዳ ቤን ዴቪድ እሱን ሰውዬ አገኘዋለሁ፣ ላገኝ ብችልበት እድል ካለ ብዬ አስቤ ነበረ። እውነት ለማውራት አንደኛ እንደዚህ ያሉ ሰዎች በጣም secret ሰዎች ናቸው። በጣም mysterious ናቸው። አታገኛቸውም።
Jew መሆኑንም ደግሞ አትርሳ።
አዎ፣ ጨርሶ አታገኛቸውም። ሚዲያ ላይ እንዴት እነዚህ ሰዎች ሊቀርቡልህ ይችላሉ? እዚህ አንደኛ world international ሰዎች ናቸው። ሁለተኛ በጣም ትልቅ መንፈሳዊ ፕሮግራም ያለባቸው ሰዎች ናቸው። በየትኛውም መንገድ ቢሆን፣ በየትኛውም መልክ ቢሆን ነው የምልህ። ከዚህ አንጻር simply available አይደሉም። ዝም ብለህ እነሱ የሚፈልጉት ሰው ብቻ ወደ እነሱ ይሄዳል እንጂ የምታገኛቸው የተወሰኑ ሰዎችን ጠይቄያለሁ። የምር ላገኘው ስላሰብኩኝ የተወሰኑ ሰዎች ጠይቄያለሁ። አንዶች አዎ ግን no one knows where he is ምናምን ይለዋል። የት እንዳለ ማንም ሰው አያውቅም ብለው ይለዋል። ግን በጣም ሰው አያውቀው። እኛ ነን ሚዲያ ላይ የምናውቀው።
እዛ ደረጃ ሚዲያው ነው በጣም
እኛ ነን ሚዲያ ላይ የምናውቀው። አዎ፣ እኔ ያኔ ሚዲያ ላይ ሰውየው ነገር እንደገነነ ሚዲያ ላይ ስዘግብ አንድ እዛ ሀገር የሚኖር ሰው እኛ እንኳን እዚህ ሆነን የማናውቀውን ሰውዬ በዚህ ደረጃ እንትን ማለት ብሎ ገርሞት ሄዶ ያለበት ቦታ ፈልጎ ፕሮግራም ይደረግ ነበር። ያኔ በጣም በጣም celebrate ይደረግ ነበር።
በጣም ተምሎት ነው።
በጣም በቃ እሱ ባለበት ቦታ ላይ እንደ ንብ ነበረ።
የሰውን ብዛት አላየህም? ከመላው ዓለም እኮ ተውጣቶ መጥቷል እሱን ለማግኘት።
በጣም በጣም ትርምስ ነበርና ሄድኩኝ አለ። በቃ ያሬድ ማመን ይከብዳል አለኝ። አይቶ ማለት ነው የምልህ፣ ሄዶ አይቶ ግን መረጃውን ያገኘው ከኔ ሚዲያ ላይ ድንቅ ፍጻሜ ላይ ያገኘው፣ አያውቀውም ነበር። እና አሁን ግን የለም፣ ድምፁ ጠፍቷል። ማግኘትም በጣም ከባድ ነው።
ግን እንደው ተሳክቶልህ ብታገኘው ምን አይነት ጥያቄ ጠይቀው ነበር?
መሲህ ነው ወይ አንተ ነው የምለው። ሌላ ምን እለዋለሁ? አንተ እስራኤል የምትጠብቀው መሲህ ነው ወይ ወይስ ሌላ እንጠብቅ ነው? መጥምቁ ዮሐንስ ወደ ጌታችን እንደዚህ ነው የላከው። የሚመጣው መሲህ አንተ ነህ፣ ሌላ እንጠብቅ ነው ያለው። እና እኔ የምለው እንደ መጥምቁ ዮሐንስ ደቀ መዛሙርት ምለው መሲሁ አንተ ነህ ወይስ ሌላ እንጠብቅ ነበር ምለው፣ ሌላ እስራኤል ሌላ ይጠብቃሉ ወይ ነበር ብዬ ምለው። ዋነኛ ጉዳይ ይሄ ነው።
ሌላው እንግዲህ ብዙ ጊዜ እስራኤል specially ደግሞ ኢየሩሳሌም ደርሰው የመምጣት እድል ያላቸው ሰዎች ሊያዩዋቸው ሊጎበኟቸው ከሚፈልጉ ስፍራዎች መካከል አንደኛው የአል አቅሳ መስጊድ ነው። እንግዲህ ብዙ የተባለ ታሪካዊ ስፍራ ነው። እሱም ብቻም አይደለም፣ እንግዲህ አሁን እዛ ላይ ብዙ ነገርም እየተጠበቀ ነው። እንደውም አንድ ሰው ምን አለኝ፣ እሱን ከአንተ አንደበት ማረጋገጥ ስለፈለግኩ ነው፣ እኔ ቦታውን ሄጄ ስላላየሁትኝ ነው አይደለም ማለት አልችልም። አሁን specially Jew ዎች አል አቅሳ መስጊድ underground አለው ላይ ሙስሊሞቹ ስርዓተ ጸሎት ሲያደርጉ underground ላይ ያለው ቦታ ላይ ደግሞ Jew ዎች ስርዓተ ጸሎታቸውን ያደርጋሉ የሚል ነገር ሰምቻለሁ ከአንድ ሰው እዛ ነበርኩኝ ካለ ሰው። እና really እንደዛ ነው ወይ የሚደረገው? እንግዲህ ስለ አል አቅሳ መስጊድ ብዙ ተብሎለታል። እዛ ቦታ ላይ ያው ሶስተኛው የሰሎሞን ቤተ መቅደስም ይገነባል የሚባልበትም ስፍራ ያ ነው። ከዛ በፊትም እንግዲህ በጣም አወዛጋቢ የሆነ ነገር ተነስቶ ነበር። አሁን ስለ coexistence እንደውም I think ሀሌታ በነበርኩበት ሰዓት ላይ አንድ ፕሮግራም እንደሰራው አስታውሳለሁ። Coexistence ሃይማኖቶች ሁሉ መጥተው ይሄ new world order ተግባራዊ ሲሆን በቃ አንድ እምነት የሚባለው ነገር ጅማሬ ነው ተብሎ አንድ ሰሞን በጣም አወዛጋቢ የሆኑ ነገሮች ተጀምረው ነበር እና ያንን ቦታ የማየት እድሉስ ነበር ወይ አል አቅሳ መስጊድን? ከሆነስ የተባለው ነገር እውነት ነው ወይ? የሰማሁት ነገር ከታች Jew ዎች ስርዓተ ጸሎት ሲያደርጉ ላይኛው መስጊድ ላይ ሙስሊሞች ያደርጋሉ የሚለው ነገር really እውነት ነው ወይ?
የ Western Wall tunnel አለ ራሱን ችሎ የምትጎበኘው አንድ የሚጎበኝ በእንግሊዝኛ፣ በዕብራይስጥ፣ በተለያዩ ሀገር ቋንቋዎች አብዛኛው ጎብኝ በሚመጣበት ቋንቋ አስጎብኚ ይመደብልሃል፣ ትጎበኛለህ። እና በጣም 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 ጥልቅ ነው። ሶስት ground ወደ ላይ፣ ሶስት layer ነው ወደ ላይ እና በጣም ረጅም፣ በጣም ሰፊና በጣም ጥልቅ ነው። በጣም ብዙ ነገሮች የተካሄዱበት ነው። እያንዳንዱን የመቅደሱ የነበረበትን መሰረት ውስጥ ለውስጥ ታየዋለህ ማለት ነው። ውስጥ ለውስጥ ታየዋለህ። በጣም ጥልቅ ነው እና በቃ በጣም ረጅም ነው። ትሄዳለህ። እሱ እንደተባለው ከላይ ነው የቤተ መቅደሱ የሚኖረው። ግን ቤተ መቅደሱ እንዴት ነው የተመሰረተው? በጣም ረጃጅም፣ በጣም የሚያስፈሩ ትልቅ ድንጋዮች አሉ። በብዙ ዝሆኖች ተስበው ተጎትተው መጡ የሚባሉ በጣም huge ነው የምልህ። እጅግ በጣም huge፣ እጅግ በጣም huge፣ በጣም ትልልቅ ድንጋዮች፣ መሰረት ለመሰረት የሚሆኑ ድንጋዮች እነሱ መጥተዋል መሰረቱ ሲጣል። እና Western Wall tunnel ራሱን የቻለ አንድ የጉብኝት site ነው። በጣም ሰው ሊያየው የሚፈልገው፣ ማየትም ደግሞ ያለበት፣ ብዙ ታሪክ በውስጡ ያለው በጣም አስደናቂ ነገር ነው። Tunnel እንግዲህ እኔ የጎበኘሁት አንደኛ የዳዊት ከተማ ራሱን ችሎ አለ። እዛ እሱ ራሱን የቻለ አንድ tunnel አለው። ሌላ ሰው ሌላ ቦታ ሄደህ የምትወጣው እሱም ውስጥ ለውስጥ በጣም ብዙ ነገር ያለው ነው። Tunnel ነው። በጣም ያው እንዳልኩ ኢየሩሳሌም ገደላ ገደል ስለሆነች ለ tunnel ይመቻል ለመቆፈር። በአንድ በኩል ተራራ ነው፣ በሌላ በኩል ደግሞ እንትን ነው፣ ገደል ነው። ወይም እንዲህ ተራራ ከዛ ገደል እንደዚህ የምትወጣው ነው የምትወርደው። እዚህ ለ tunnel ይመቻል ሀገሩ ነው እና ውስጥ ለውስጥ በጣም ነው ያለው፣ በጣም ነው ያለው። ነገስታቱ ሲቆፍሯቸው የነበሩት ምንጮች እነ ሕዝቅያስ፣ ከዛ ጠላት ሲመጣባቸው የደፈኑት ምንጮች ሁሉ ታያቸዋለህ እዛ በዳዊት ከተማ ላይ ነው የምልህ። ይሄኛው Western Wall ግን ራሱ የቻለ በጣም ሰፊ ረጅም ትልቅ tunnel አለው። በቃ ስትዞር ነው የምትውለው ነው የምልህ። Takes time በጣም፣ takes an hours ይወስዳል፣ ጊዜ ይወስዳል። በአስጎብኚ እያየህ የቆምክ እዚህ ቦታ እንዲህ ተደርጓል፣ ይሄ እንደዚህ ነው፣ የግርግዳውን ምኑ ምኑ ሁሉ ነው የምታየው። Tunnel ነው የምልህ። እና አላክሳ ከላይ ያለበት ቦታ ላይ ሁሉም ሰው ያውቃል፣ ቤተ መቅደሱ የሚሰራበት ቦታ ላይ እንዳለ። እሱ ማለት የሞሪያም ተራራ ማለት ነው። ሞሪያ ነው፣ የሞሪያ ነው። እና ሞሪያ ተራራ ላይ አብርሃም ልጁ ይስሐቅን ለመስዋዕት ያቀረበበት ቦታ ነው። እዛ ቦታ ላይ ያው በቱርኮቹ አማካኝነት ይሄ Dome of the Rock የሚባለው ተሰርቷል አለ። ነገር ግን ቤተ መቅደሱ መሰራት ካለበት ያ አላቅሳ መስጊድ በትክክል ከዛ ቦታ ላይ መነሳት አለበት ነው አቋሙ። ይሄ ነው አቋሙ። ይሄ ከሆነ የአላቅሳ መስጊድ ሶስተኛው የእስልምና ቅዱስ ቦታ ነው። ያ መስጊድ የሚነሳ ከሆነ በምን ሁኔታ ነው የሚነሳው? ማን ጀግና ማን ጎበዝ ነው የሚያነሳው ነው። ምክንያቱም አሁን የሐማስ ጦርነት ታውቃለህ፣ ጥቅምት 7 2023 ሲጀመር ጦርነቱ ምንድን ነው ያለው? የአላቅሳ ማዕበል ነው ያለው። የአላቅሳ ማዕበል ማለት ምንድን ነው? አላቅሳን የመታደግ ማዕበል ማለት ነው። አላቅሳን እናድነው። ይሄ ማለት ምንድን ነው? ቀያይ ጊደሮቹ ገቡ፣ ታስታውሳለህ? ቀያይ ጊደሮቹ ሲገቡ ጊደሯ ተሰዋች ማለት ቤተ መቅደሱ ተሰራ ማለት ነው። ያለ ጊደሯ አመድ ተቃጥላ አመዷ በውሃ ተበጥብጦ ነው ቤተ መቅደሱ የሚቀደሰው፣ ንዋየ ቅድሳቱ የሚቀደሰው፣ ካህናቱ everything የሚቀደሰው በቀይዋ ጊደር አመድ ነው። አመዷ ተቃጥሎ በውሃ ቀይዋ ጊደር ስትመጣ ነው ተኩስ የከፈተው ሐማስ።
ከ USA ገባ።
ከቴክሳስ ሀገር ገባች።
ከቴክሳስ።
ከቴክሳስ ስትገባ ወዲያው ነው ሐማስ የተኮሰው። ለምን? ጊደሯ መጣች ማለት ሊሰው ነው። ሰው ማለት ቤተ መቅደሱ ሊሰሩ ነው። ቤተ መቅደሱ ሰሩ ማለት መስጊዱን ሊያፈርሱት ነው የሚል ነው። እና ዓለም አቀፍ ጂሃድ በእስራኤል ላይ የማስነሳት ነገር ነበር። ግን ያው ዞሮ ዞሮ ቀላል ጉዳት ያደረሰ አይደለም። ጋዛ እንዳልነበረች አድርጎ ብዙ ነፍሳት ጨርሶ አሁን ጦርነቱ ቀጥሏል። Still አልቆምም። ወደ ሌላ phase ተሸጋገረ ጦርነቱ ማለት ነው። እና ሲጀመር ግን የአላክሳ ማዕበል ብሎ ነው ሐማስ ራሱ። ይሄ በዓላማ ነው። ይሄ የነሱ ፕላን አይደለም፣ ዓለም አቀፍ ፕላን ነው። የነሱ ፕላን የጋዛ የሐማስ ፕላን ብቻ አይደለም። ገባ? እስራኤል እንደ እስራኤል እንደ ሀገር የሚጠሉ፣ ቤተ መቅደሱ መሰራቱም አደጋ ነው ብሎ የሚያስቡ፣ አላክሳ ይጠፋል ብሎ የሚያስቡ ወገኖች በሙሉ ሀሳብ ነው፣ ይሄ ሀሳብ ነው። ስለዚህ በዛ መንገድ ነው እንትን የተባለው። እና እኔ አጋጣሚ ግን ሆኖ ከተወሰነ ሰዓት በኋላ ይዘጋል ወርቄ፣ ያ የላይኛውን ነው የምልህ መስጊዱ እና ለመግባት እንጂ ተዘግቷል። ሳልገባ ቀረሁኝ ማለት ነው። እና በጣም ብዙ ሰዓት ይዘጋል። ብዙ ሰዓት ያሳለፍኩት Western Wall በጣም ብዙ ሰው የሚተራ በዓል የሚያከብሩበት እሱ ሜዳ እኮ ነው። ግንቡ አለ። ግንቡ ጋር ቆመ የምትጸልይ፣ ወረቀት ምኞትን እየጻፉ ወረቀት የምታስገባበት ግንቡ አለ አይደል? እዛ ጋ ነው ጸሎት የሚደረገው፣ ፕሮግራሞች የሚደረጉት፣ መንፈሳዊ ስርዓቶች የሚደረጉት እንጂ still እስራኤል መቅደስ እኮ የላትም። እዛ ነው እሱን እንደ ቤተ መቅደስ የሚቆጠረው፣ የመቅደሱ መሰረት እዛው ጋር ይሰራል ብለው ስለሚጠብቁ ቤተ መቅደሱ ሞሪያም ነው የምልህ፣ ሞሪያም ተራራ ላይ እዛ ይሰራል ብለው ስለሚጠብቁ በቀጥታ እዛ ቦታ ላይ ነው ብዙ ጊዜ ያሳለፍኩት ነው የምልህ እኔ። እዛ ብዙ አሳልፍ ያለ ግን ከፍ ብሎ ነው ታየዋለህ እኮ፣ እንዲህ ቆመህ ቁጭ ብለህ ታየዋለህ፣ በርቀት ታየዋለህ።
በርቀት።
እዛው አጠገብ ነው ያለው። ከተራራው በላይ እሱ ነው ያለው እኮ ያለው እሱ ነው ያለው እና አልገባሁም።
እና ብዙም እውነት ለመናገር ብዙም interest
አልነበረም። ሌላው እንግዲህ ምንድነው፣ ብዙ ጊዜ ስለ ቤተ ክርስቲያን መነጠቅ እንግዲህ ሰው መረዳት ያለበትን ያህል ተረድቷል። I don't know፣ አላቅም። ምናልባት በጣም መንፈሳዊ የሆኑ ሰዎች ያው ብዙ ጊዜ መጽሐፍ ቅዱስንም ስለሚያነቡ ግንዛቤ ሊኖራቸው ይችላል ብዬ አስባለሁ። እና የቤተክርስቲያን መነጠቅን ተከትሎ እንግዲህ በምድር ላይ ሁለት ምልክቶች እንደሚገለጡ በመጽሐፍህ ላይ አስረድተሃል። እና አንደኛ ምልክቶቹ እነማን ናቸው ብናነሳቸው ደስ ይለኛል ለግንዛቤ። ሁለተኛ ራሱ ንጥቀት ምንድን ነው? የቤተክርስቲያን መነጠቅ ምንድን ነው? ይህንን ጥያቄ ያነሳሁልህ ለምንድን ነው? አንዳንዴ እንደዚሁ ከጓደኞች ጋር ቁጭ ብለህ ዝም ብለህ የምታወራቸው የምትጨዋወታቸው ነገሮች አሉ አለ እና አንዳንድ ሰዎች ስለ ቤተክርስቲያን መነጠቅ ስታወራ ሲደናገሩ አያለሁ። እና እንደው ባጭሩ የቤተክርስቲያን መነጠቅ የሚለውን ነገር ንገረንና መጽሐፍህ ላይ በደንብ ስላካተትከው ነው። ሁለቱ ምልክቶች ምንድን ናቸው? እዛ ላይ ደግሞ ቆይታ እናድርግ።
ጥሩ። ምንድን ነው ይሄ መሰረታዊ ትምህርት ነው ወርቄ። እና ምንድን ነው መሰለህ፣ ቤተክርስቲያን በሰበር የገባች ናት። በ69ኙና በ70ው ሱባኤ ለእስራኤል በተመደበው ሱባኤ መሀል የገባች ናት። 69ኙ ሱባኤ ተፈጽመዋል አልኩ። ትንቢተ ዳንኤል ምዕራፍ 9 ቁጥር 24 እስከ 27 ነው ያለው። አንዷን ሱባኤ ወይም አንድ ዓመት ማነው 7 ዓመት እሷን ቁጥር 27 ላይ ታገኛታለህ። የሚመጣውም አለቃ ይላል ለአንድ ሱባኤ ከብዙ ሰዎች ጋር ጽኑ ቃል ኪዳን ያደርጋል ይላል። ለአንድ ሱባኤ፣ እቺ አንድ ሱባኤ የትኛው ናት? ተቆርጣ የቀረችው
7 ዓመቷ።
ከሰባው ተቆርጣ የቀረች አንድ ሱባኤ ናት። ስለዚህ በ69ኙና በመጨረሻው አንድ ሰው በ70ኛው መሀል ሰበር ቤተክርስቲያን ገብታለች። አሁን 70ው ሱባኤ ለማን ነበር? ለእስራኤል ነበር። በመሀል ቤተክርስቲያን ገብታለች። 70ኛዋ የመጨረሻው አንዷ ሱባኤና የ69ኙ እንዲገጥም ከመሀል ላይ የገባችው ቤተክርስቲያን ምን ማድረግ አለባት? Rapture ማድረግ አለባት፣ መውጣት አለባት። Rapture ኤልያስ rapture አድርጓል። ኤልያስ ተነጥቋል፣ ተወስዷል። በእሳት ሰረገላ ሲነጠቅ አይተነዋል። Rapture በአዲስ ኪዳን አይደለም፣ በብሉይ ኪዳንም of course በ mass አይደለም፣ ግለሰብ ነው። ሄኖክ ተሰውረዋል፣ ንጥቀት ነው። ገባ? ሄኖክም ተወስዷል። New idea አይደለም ነው የምልህ። እግዚአብሔር በቀደመው ዘመን በብሉይ ኪዳን ዘመን እንኳን ይህን አድርጎ አሳይቷል። ስለዚህ የመረጣቸውን ሰዎች ወስዷቸዋል። ከዚህ አንጻር አዲስ ኪዳን ላይ ስትመጣ ግን ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14 ላይ ቁጥር 1 ጀምሮ እስከ 3 ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኳችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ ይልና ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም ወስዳችኋለሁ አለ። ዳግም ምጽአት አይደለም ይሄ፣ ሊወስደን መምጣት ነው። ዳግም ምጽአት ለፍርድ መምጣት ነው። ዳግም ምጽአት ይሄን ዓለም ለመፍረድ፣ በዚህ ዓለም ላይ ለመፍረድ መምጣት ነው እንጂ ለመውሰድ አይደለም። መጥቼ ሁለተኛ እወስዳችኋለሁ የሚለው ለሐዋርያት ነው። አይታወክ ልባችሁ አይፍራ የሚላቸው ላላመነው ዓለም አይደለም፣ ላመኑት ነው፣ ለተከተሉት ነው፣ ለሐዋርያት ነው። እሄዳለሁ እያላቸው እግር ካጠ ምዕራፍ 13 ላይ እግር ያጥባል ጌታችን። ከዛ ለመጨረሻ ሰዓት እንደሆነ ይነግራቸዋል። ከዛ መፍራት ይጀምራሉ። ከዛ ልባችሁ አይታወክ በእግዚአብሔር እመኑ በእኔም ደግሞ እመኑ ብሏቸው በአባቴ ቤት ብዙ መኖሪያ አለ፣ ስፍራ ላዘጋጀላችሁ ነው የምሄደው። ስፍራ ካዘጋጀ በኋላ ግን መጥቼ እኔ ባለሁበት እንድትሆኑ ወስዳችኋለሁ አለ። ንጥቀት ማለት ይሄ ነው። ሐዋርያ ጳውሎስ ይህን የጌታችንን ትምህርት አንደኛ ተሰሎንቄ ምዕራፍ 4 ላይ፣ አንደኛ ተሰሎንቄ ምዕራፍ 4 ላይ ሲናገር ምን አለ? አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 ጀምሮ ስትመለከት፣ ቁጥር 13 ጀምሮ በግልጽ ይናገራል ማለት ነው። ምንድን የሚለው? ተስፋ እንደሌላቸው ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉ ታውቁ ዘንድ እንወዳለን ካለ በኋላ ኢየሱስ እንደሞተና እንደተነሳ ካመንን ይላል። እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል የሚለው ነፍሳቸው ወይም መንፈሳቸው ይመጣና ስጋቸዋን ተዋህዶ ይሄዳል ማለት ነው። ገባ? ይመጣል። ሲመጣ ጌታችን አብሮ ይመጣል። ይሄ ስለ ምጽአት አይደለም የሚያወራው፣ ስለ ንጥቀት ነው የሚያወራው። በጌታ ቃል የምንላችሁ ይህ ነው ይላል። በጌታ ቃል ማለት ጌታ አስተምሯል። ስለዚህ አዎ፣ ይህ ቅድም የነገርኩ ዮሐንስ 14 ላይ ስፍራ አዘጋጀላችኋለሁ፣ ሁለተኛ መጥቼ እኔ ባለሁበት እንድትሆኑ ወስዳችኋለሁ። ይሄን ለሐዋርያት ነው የሚናገረው፣ ለቤተ ክርስቲያን ነው እንጂ ለዓለም አይደለም። ለአመፀኛው ዓለም አይደለም። አመፀኛው ዓለም እዚህ የሚቀር በፍርድ የሚጠፋ ነው እንጂ አይወሰድም፣ አይሄድም። አየው። ስለዚህ ንጥቀት ማለት ይሄ ነው። ከዛ በጌታ ቃል የምንላችሁ ይሄ ነው። እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር አለ። ጌታ ሲመጣ በሕይወት የሚያገኘን ማለት ነው። የሞቱትን አንቀድምም አለ። Even የሞቱትን አንቀድማቸውም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳል። ከየት ይወርዳል? ከሰማይ ይወርዳል። በክርስቶስ የሞቱ አስቀድሞ ይነሳሉ። ልክ እሱ ይሄ ዳግም ምጽአት አይደለም ብያለሁ። ለምን ሲመጣ ከሰማይ ሲወርድ በእርሱ ማለት አምነው ያንቀላፉ የሞቱ ይነቃሉ አለ። ያላመኑስ አይነቁ። ያኛው ግን ሁሉም ይነቃል ማለት ነው። ከዛ በኋላ ይነሳሉ አለ አይደል? በክርስቶስ የሞቱ አስቀድመው ይነሳሉ ካለ በኋላ ከዚያም በኋላ እኛ ሕያዋን ሆነን እኛ ያልሞት ነው ማለት ጌታ ሲመጣ ያልሞት ነው ያው የምንቀረው ጌታን በአየር ለመቀበል፣ በአየር ነው የሚለው፣ ጌታን ነው የምንቀበለው፣ ለመቀበል ከእነርሱ ጋር በደመና እንነጠቃለን፣ እንዲሁም ሁል ጊዜ ከጌታ ጋር እንሆናለን ይላል። It's written word። ይሄ አንደኛ ቆሮንቶስ 15:51 ላይ በሰፊው ጳውሎስ አብራርቶታል። እና ከዚህ አንጻር ንጥቀት ቤተክርስቲያን የክርስቶስ ሙሽራ እንደመሆኗ ወደ ሙሽራ የምትወሰድበት ስርዓት ነው። ቤተክርስቲያን መንፈሳዊ ዓለም ነው ያላት። ኤፌሶን 1:3 ላይ በክርስቶስ በሰማያዊ ስፍራ የእውነተኛ አማኞች ስብስብ ከሆነች ከአቤል ጀምሮ የነበሩ የብሉይ ኪዳንን ዘመን ሰዎች እንኳን ይጨምራል። በእርግጥ ንጥቀት ይሄ የቤተክርስቲያን ንጥቀት ስለሆነ እነሱን አይጨምርም። የብሉይ ኪዳን ቅዱሳን አይጨምርም። እነ አብርሃም፣ እነ ይስሐቅን፣ እነ ያዕቆብን፣ እነ ዳዊትን አይጨምርም። ይሄ በክርስቶስ የሞቱ ነው የሚለው። እሱ በስጋ ተገልጦ ቤዛ ከሆነ በኋላ አምነው ድነው ያንቀላፉ እነሱ ናቸው የሚነሱት። በሕይወት ደግሞ ያሉት የሚገርምህ ሳይሞቱ ሞትን ሳዩ ይለወጣሉ፣ transform ያደርጋሉ። ስለዚህ የሞቱት ከተነሱ በኋላ በሕይወት ያለነው ጌታ ሲመጣ እስከ አየር ነው የሚመጣው። የሚገርመው እስከ ምድር አይመጣም። ተለውጠን ሁለታችን አንድ ላይ rapture ማለት በኃይል መወሰድ ማለት ነው። ንጥቀት ምንድነው? በኃይል መወሰድ ማለት ነው። ይሄዳሉ ማለት ነው። በዚህ ሁኔታ ንጥቀት የሐዲስ ኪዳን ጳውሎስ አንድ ሚስጥር ነግራችኋለሁ ይላል አንደኛ ቆሮንቶስ 15:51 ላይ። ሚስጥር ነው፣ secret ነው። ጌታችን አንድ ቦታ ነው ጠቀስ ያደረጋት። ጳውሎስ ግን አብራርቶ ጽፎታል። ሚስጥር ነው፣ መገለጥ ነው ብሎ ጽፎታል። እና ንጥቀት ቤተክርስቲያን ወደ ሙሽራዋ፣ ወደ ሀገሯ፣ ወደ ሰማይ የምትሰበሰብበት ስርዓት ነው። ከታላቁ ቁጣ መከራ ቅድም ሰባት ዓመት ከዛ የምታመልጥበትም ስርዓት ነው። ቅዱሳን እግዚአብሔርን በዚህ ዓለም ሕይወታቸው ስላከበሩት፣ ስላገለገሉት፣ ስለ እሱ ስለከፈሉት ዋጋ ሽልማት የሚቀበሉበትም ነው። የሚጓጓ ነው፣ የሚናፈቅ ነው። ዳግም ምጽአት እስከ ምድር ነው የሚመጣው። እግሮቹ ደብረ ዘይት ላይ ይቆማሉ። ንጥቀትን እስከ አየር ነው የሚመጣው። ንጥቀት ቤተክርስቲያን ብቻ ለመውሰድ ነው የሚመጣው። ዳግም ምጽአት ግን በሚያምነው በማያምነው ሊፈርድ ነው የሚመጣው። አይገናኝም ጨርሶ። ስለዚህ ቤተ ክርስቲያን በመሀል የገባች ናት። በ69ኙ በተፈጸመውና በአንዷ ሱባኤ ባልተፈጸመችው ልክ ሲፈጸም ቤተክርስቲያን rapture ስታደርግ ይገጥማል ይመጣና ሰባው ሱባኤ ለምን የእስራኤል ዘመን ስለሆነ ማለት ነውና በዚህ መንገድ መረዳት ጥሩ ነው ብዬ አስባለሁ።
ከዚህ ጋር የተያያዘ የለም። እንደ ማጠቃለያ ግን ሁለት ጥያቄዎችን አያይዘህ እንድትመልስልኝ እፈልጋለሁ።
ምልክት በላይ ነበረ።
ያው ሁለቱ ምልክቶችን
ንጥቀት ምልክት የለውም። እውነት ለመናገር እኔ አንድ ቪዲዮ በቅርብ ሰርቼ ነበር ድንቅ ፍጻሜ ላይ። ምልክት የለውም ንጥቀት። ንጥቀት ምልክት የለውም። ዳግም ምጽአት ለምሳሌ ማቴዎስ ወንጌል ምዕራፍ 24 ስለ ዳግም ምጽአት ነው የሚያወራው። ህዝብ በህዝብ ላይ መንግስት በመንግስት ላይ ይነሳል አደለ? ይሄ የዳግም ምጽአት ምልክቶች ናቸው። እነዚህ የንጥቀት ምልክቶች አይደሉም። Why? By principle, by default ክርስቲያን ዝግጁ ሆኖ መኖር አለበት ነው። ክርስቲያን ሀገሩ ሰማይ ነው። መጠበቅ ያለበት ሰማያዊ ሀገሩን ነው። መሄዱን ነው፣ አምላኩ መምጣቱ ነው፣ ጌታው መምጣቱ ነው መጠበቅ ያለበት። በ principle ምን ምልክት ያስፈልግሃል አንተ? አየው፣ አንተ ስራ ስጨርስ ወደ ቤት እንደምትሄድ ሚስት አታውቅም። ምን ምልክት መስጠት ያስፈልጋል? ስራ ስጨርስ ወደ ቤት እንደምትገባ ልጆች አያውቁም። ምን ምልክት መስጠት ያስፈልጋል? ታስደውላለህ እንዴ? ደወል አዋጅ ታስነግራለህ እንዴ? ልመጣ ነው ብለህ አይደል? ምናልባት የምትፈልገው የተለየ ነገር ካለ እየመጣሁ ነው ቡና ይቅረብልኝ ልትል ትችል ይሆናል። አይደለም እንዴ? ካልሆነ ግን ቤት ነው ይጠብቀዋል። መምጫው ሰዓት ደርሶ ይጠብቀዋል። ልክ እንደዚህ ቤተክርስቲያን በ principle በመርህ ደረጃ ሁሌ ዝግጁ ንቁ ሆና መጠበቅ አለባት። ማቴዎስ 4 ላይ የምትመለከተው ግን የዳግም ምጽአት ምልክቶች ናቸው። ህዝብ በህዝብ ላይ መንግስት በመንግስት ላይ ይነሳል፣ ብዙዎች በስሜ ይመጣሉ፣ ብዙዎችን ያስታሉ፣ ረሃብ፣ ቸነፈር፣ የመሬት መንቀጥቀጥ ይሆናል። እነዚህ ምልክቶች በሙሉ የዳግም ምጽአት ምልክቶች ናቸው። ምናልባት ከንጥቀት በፊት የሚሆነው አሁን ወደ እስራኤል እየተጓዘ ያለው ጉዞ መንገድ የጀመረው በራሻ የሚመራው ኢራን የምትከተለው እንግዲህ ኢትዮጵያም ጠቅሳለች እዛ ላይ። ኢትዮጵያ ምናልባት እንግዲህ ሰራዊት የምታሰልፍበት የጎግ ማጎግ ሰልፍ ነው። የጎግ ማጎግ ጦርነት almost ተጀምረዋል። እሱ ነው ይሄ የእስራኤልና ኢራን ጦርነት የጎግ ማጎግ ነው? በፍጹም አይደለም። በፍጹም ግን ጅማ ተለኮሰ እሳቱ። ማን ለኮሰው? ሐማስ። ከዛ ክብሪቱ ወደ ዋናው አቀጣጣይ ወደ ማን ሄደ? ወደ ኢራን ሄደ። ኢራን ብር ብላ ሮጣ ራሻ ነው ሄደችው። አየው። ስለዚህ ነገሩ ምን ሆኗል? ተያይዟል እሳቱ። አንድ ቀን እሳተ ገሞራ ተብላልቶ ተብላልቶ ሲፈነዳ እናያለን ብዬ አምናለሁ እኔ። አርማጌዶን ሌላ ነው፣ by the way አርማጌዶን ሌላ ነው። የጎግ ማጎግ ሰልፍ ግን already እያየነው ነው። የኢራን እስራኤል ጦርነት እንግዲህ በሚሳይል ጠዋትና ማታ ሚሳይል ሲለዋወጡ በስንት ሺህ ኪሎ ሜትር ላይ እያየን ነው አይደል?
Plus ሁለቱም የየራሳቸውን ከጀርባቸው ያሰለፏቸው ሀገራትም አሉ።
ሀገራት አሉ። አውሮፓና አሜሪካ ከእስራኤል ጋር ናቸው። እነ ቻይናና ራሻ ከማን ጋር ናቸው? ከኢራን ጋር ናቸው ያሉት አይደለም እንዴ? ጦርነቱ ፊት ለፊት እያየን ያለ ነው። ግን really እስራኤል ላይ በሰልፍ መጥተዋል? No። ያኔማ ኢትዮጵያም ትገባለች ብሏል መጽሐፉ ሕዝቅኤል 38 እና 39 ኢትዮጵያም ራሷ ጦር ታሰልፋለች እስራኤል ለመውጋት ይላል። በምን ሂሳብ ነው? እግዚአብሔር ነው የሚያውቀው፣ ማንም አያውቅም። ወርቄ ኢትዮጵያ በምን ሂሳብ እስራኤል ለመውጋት ሰራዊት አሰልፋ ትሄዳለች? ጌታ ነው የሚያውቀው። እኔ እስካሁን ስላልገባኝ ነው የምልህ፣ ለእኔ ሚስጥር ነው።
እሱ እንግዲህ
አልገባኝም። እውነት እኮ ነው የምነግርህ። እንዴ ኢትዮጵያ እስራኤል ለመውጋት ጦር ታሰልፋለች? እሺ ጊዜው ሲደርስ ነው የምናየው እንጂ አናውቅም።
እስካሁን ድረስ ማንም የሚያውቅ አይመስለኝም ይሄን ነገር። አንዳንድ ሰዎች በዚህ ምክንያት ነው ምናምን comment ላይ ገብተህ ስታይ የሚያስቅ ብዙ ነገር ታገኛለህ። ግን እኔ ለእኔ still መጽሐፍም ላይ፣ ድንቅ ፍጻሜ መጽሐፍም ላይ እንቆቅልሽ ነው፣ ጊዜ ብቻ ነው የሚፈታው ብዬ ያስቀመጥኩት ነገር ይሄ ነው። ኢትዮጵያ ሰራዊት አሰልፋ እስራኤልን በታሪክ ወቅት አታውቅም፣ ተዋግተው የማያውቁም፣ ሊዋጉም አይችልም። ጎግ ማጎግ ላይ ግን በሶስተኛ ደረጃ ተቀምጣለች። ሕዝቅኤል 38 ላይ ጎግ ራሻ ናት፣ ኢራን ፋርስ ናት፣ ኢትዮጵያ ትጠቅሳለች። ኢትዮጵያ እቺ ከሆነች እቺ ሀገር እስራኤል ለመውጋት ጦር ስታሰልፍ እግዚአብሔር ያሳየ። ባህል፣ ሃይማኖት ምን ያህል ተዋረስ ነገር አለ። ከማንም ሀገር በላይ እንደ እስራኤል ኢትዮጵያ የተዋሃደችው ሀገር የለም። እንደ እስራኤል በባህል፣ በምን በምን፣ በሃይማኖት፣ በብዙ ነገር ኢትዮጵያ ከእስራኤል ጋር እንትን ብላ፣ of course በተባበሩት መንግስታት ድርጅት ባለፉት መንግስታት ኢትዮጵያ reflexive vote ውስጥ የገባች ሀገር ነበረች። እስራኤልን በተመለከተ በተቃውሞ የምታወቅ፣ reflexive vote ማለት እስራኤልን በተመለከተ በተቃዋሚነቷ የታወቀች የተረጋገጠች ማለት ነው። ገባ? በንጉሱ ዘመን ከዛ በደርግ ዘመን እንደዚህ አይነት ነገር ውስጥ ኢትዮጵያ አልፋለች። አሁን የተሻሻለ የመጣ ነገር አለ። በጣም በብዙ መንገድ ተሻሽሎ የመጣ አለ። ይሄም ሆኖ ግን ጎግ ማጎግ ሰልፍ ላይ ኢትዮጵያ ትገባለች ተጽፏል። መጽሐፉ እውነት ነው። የመጨረሻውን ያለቀውን ነገር የነገረን አሁን አናውቀውም፣ በኋላ እናየዋለን። ያ ነውና።
ለምንድን ነው ኢትዮጵያ እስራኤልን ባላንጣ ሆና የምትነሳው ነው አለ ያንተ?
የምትወጋበት ምንም ground የላትም። ገባ?
ምናልባት ግን እኔ እንትን የምለው ነገር አለኝ፣ የምጠረጥረው ነገር አለኝ። እዛ ላይ ያንተን ሀሳብ ትነግረኛለህ። ምንድን ነው እንግዲህ አሁን መጨረሻው ዘመን ላይ ቤተ መቅደሱ ልክ ምንድን ነው ሲገነባ ከዛ በፊት የሚታዩ ምልክቶች ስለ ጥጃዎቹ አውርተናል። ያ ሁሉ process ካለቀ በኋላ መጨረሻ ላይ ጽላቱ ይገባል ተብሎ ይጠበቃል።
I don't think so. They don't
ይሄ ነው የሚያከራክረው። ስለዚህ ያ ከሆነ
ጽላት የላቸውም። Still they don't need it፣ አይፈልጉትም ይላል ኤርሚያስ ላይ፣ አይፈልጉትም ይላል፣ አያስቡትምም ይላል ኤርሚያስ ላይ፣ አይፈልጉትም አያስቡትምም ስለሚል ከዛ በኋላ ከባቢሎን ከባቢሎን ፍልሰት በኋላ
እስራኤላዊ ነው Jew ዎቹ ጽላቱ ላይ interest የላቸውም እያልከኝ ነው?
እሱ ላይ ያላቸውን አቋም እውነት ለመናገር አላውቅም፣ ግን
እሱ ነው። እኔ አሁን የኔ እንትኑ ምን መሰለህ ያሬዶ?
ወርቄ፣ they forget it። ለ2000 እና ለ3000 ዓመታት ያለ ጽላት ኖረዋል፣ ያለ ታቦት ኖረዋል።
ግን አንዳንድ እንትኖች ላይ፣ አንዳንድ ማስረጃዎች ላይ ግን እዛ ላይ በጣም interest እንዳላቸው፣ especially ደግሞ እንዳልኩ ቤተ መቅደሱ ሲመሰረት ያ ሁሉ ነገር ያልናቸው process ከሄዱ በኋላ ጽላተ ሙሴን እዛ ቦታ ላይ የማስገባት interest ኡ ስላላቸው፣ ያ ደግሞ ያለው ኢትዮጵያ ውስጥ ብቻ ስለሆነ ምናልባት ያ የጦርነቱ መንስኤ መሆን አይችልም ወይ? ወይም ደግሞ ኢትዮጵያ በእስራኤል ላይ
እስራኤል መታ ኢትዮጵያ ላይ ጦርነት ከፍታለች አይደለም። እሱም ነገር ገባ። አሁን እንደሱ እንኳን ቢሆን ነው የምልህ፣ እንደሱ ቢሆን
ገባኝ። Against ይሆናሉ ነው፣ against ይሆናሉ በሚለው እናያዘው።
አሁን አንደኛ interest ኡ አላቸው ወይ የሚለው ነገር እኔ ጋር 100% የላቸውም ነው በራሴ። ምክንያቱም አይፈልጉትም፣ አይሹትም፣ አያስቡትም ስለሚል ከዛ በኋላ ጽላት ወደ መፈለግ ይሄዳሉ ብዬ አላስብም።
ስለዚህ እንትኑን ቤተ መቅደሱን ያለ ጽላት
ያለ ጽላት፣ ያለ ጽላት። አዎ፣ ለምሳሌ አሁን እኛ አዲስ ኪዳን ላይ እኮ ቁርባንም በለው እንትንም በለው፣ ለምሳሌ በወንጌላውያኑ የጌታ እራት ተብሎ ይጠራል። እዚህ ደግሞ ቁርባን ተብሎ ይጠራል። ቁርባኑን ያለ ታቦት የሚያደርጉ ሀገራት አሉ። ገባ? በጣም ብዙ ሀገራት ያለ ታቦት ያደርጋሉ። ግን ታቦት ኢትዮጵያ ውስጥና አንዳንድ ሀገሮች ደግሞ እንደዚህ ይጠቀማሉ። አንዳንድ ቦታ መጽሐፍ ቅዱስ ይጠቀማሉ ምናምን፣ ገባ? ለማክበር ብለው የሚጠቀሙት ነገር አላቸው። ዞሮ ዞሮ እስራኤል ከዚህ በኋላ ታቦት ፍለጋ ትመጣለች ብዬ በምንም በምንም ተአምር አላስብም።
እኔ ደግሞ ያርፋሉ ብዬ
ያም ቢሆን እስራኤል አይደለችም ኢትዮጵያ ላይ ኢትዮጵያ አይደለችም እስራኤል ላይ የምታዘምተው። እሱን ለመፈለግ እስራኤልና ኢትዮጵያ ላይ ማዝመት ያለባት፣ ገባ? እንደሱ ከሆነ እንኳን ጦር ማዝመት ያለባት እስራኤልና ኢትዮጵያ ላይ ጽላተ ሙሴን ለመውሰድ፣ ጽላተ ሙሴ ኢትዮጵያ ውስጥ አለ ብለህ ካመንክ፣ ያ ነገር ይፈልጉታል፣ ያን ነገር ይወስዱታል ብለህ ካመንክ በትክክል ምንድነው የሚሆነው? እስራኤል ኢትዮጵያ ላይ ጦር አዝምታ መውሰድ አለባት፣ መንጠቅ አለባት ነው ብለህ የምትለው logically። ኢትዮጵያ የምታሰልፈው ጦር እስራኤል ባለችበት ተቀምጣ፣ በሰላም ተቀምጣ፣ ጎግ እየመራ ፋርስ እየተከተለ፣ ኢትዮጵያ ደግሞ በሶስተኛ ደረጃ ተቀምጣ፣ ሌሎችም ስድስት ሰባት ሀገሮች አሉ። እነዚህ ሀገር እስራኤል ለመውጋት ይሄዳሉ ነው የሚለው። የጎግ ማጎግ ሰልፍ እሱ ነው። ሕዝቅኤል 38 39 ላይ ያለ ቃል ነው። እና ከዛ አንጻር እንዴት ይሆናል የሚለው እንግዲህ ምናልባት በአንተ ባልከው መላምት ይሁን፣ እኔ ደግሞ ምንም ፍንጭ ያላገኘሁለት ነገርና ግን ጊዜ የሚፈታው ምናልባት ብዬ እንኳን ሳስብ ይጨንቀኛል። የእውነት ማውራ ለምን እስራኤልና ኢራን እንኳን የሚዋጉበት እኮ direct እኮ ምክንያት፣ ቀጥተኛ ምክንያት እኮ የላቸውም። ኢራንና እስራኤል ቀጥተኛ ምክንያት እንደዚህ፣ ምክንያቱም ጦርነት ለመክፈት አንተ የሆነ ምክንያት አያስፈልግም እንዴ? እንዲህ አድርጋኛለች፣ ድንበሬን ገፍታለች፣ እንዲህ ወስዳብኛለች፣ ንግድ ተቀናቃኝ ሆናለች አትልም እንዴ? ምንም በማይገናኙበት ሁኔታ ነው ጦርነት የከፈቱት። ስለዚህ ነገሩ መንፈሳዊ ከሆነ በየትኛውም ሰዓት ሊፈነዳ ይችላል ማለት ነው። ምክንያቱም ምንጩ መሬት አይደለም፣ ሰማይ ነው ምንጩ። መንፈሳዊ ከሆነ ምንጩ ሰማይ ነው። ከጨለማው ወይ ከብርሃን ዓለም ይሆናል። ነገር ግን መሬት አይደለም ምንጩ። መሬት ላይ አታገኝም። Reason ዱካ ላታገኝ ትችላለህ። ያን ብዬ ነው የማስበው። And we'll see what will happen። ለምን ጎግ ማጎግን እናየዋለን ብዬ አስባለሁ። ያው ማስገምገም ጀምሯል።
እድሜ ይስጠን ነው። እንደ መጨረሻ የማነሳው ምንድን ነው እንግዲህ ስለ ዓለም ሁሌም የምንሰማው ነገር በተለይ ከቅርብ ጊዜ ወዲህ ጥሩ አይደለም። ከኛ መጥፎነት ነው ወይስ ዘመኑ በመድረሱ ነው የሚለውንና እንዲሁም ደግሞ እንዲህ አይነት አሁን ዓለም ላይ የሚታዩ በጣም ጥሩ ያልሆኑ ነገሮችን የመቀየር probability አለ ወይ? ለምሳሌ አሁን እዚህ ጋር ቁጭ ብለህ ዜና ብትከፍት አንድ ቻናል ላይ 10 ዜና ብታይ 10ሩ መጥፎ ዜናዎች ነው። ወይ ስለ ምድር ምንድን ነው መደርመስ ነው ወይ ስለ ጦርነት ነው ወይ ስለ መተላለቅ ነው ምናምን እንትን የሚልህ እና ያንን ነገር የመቀየር probability ከዚህ በኋላ ሲኖራል ወይ?
በፍጹም አይኖርም። ጨርሶ ጨርሶ። አሁን ከጾምክና ከጸለይክ ራስን ለማዳን ነው። ከጾምክና ከጸለይክ ራስን ለማዳን ነው። ቤተሰብን ታድናለህ። እንደ ረዓብ፣ ረዓብ ቀዩን ፈትል ስታስቀምጥ ራሷን ያዳነችው እንጂ ኢያሪኮን ከመጥፋት አላዳነችም። ልክ እንደዛ ሁሉ እግዚአብሔርን ከፈራህ ከጾምክና ከጸለይክ ራስን ነው እንጂ የምታድነው፣ የምታስቀረው ቁጣ የምታስቀረው መቅሰፍት አይኖርም፣ ጨርሶ አይኖርም። በየትኛውም ጾም ጸሎት ሊቀየር። ለምን አንድ ሴት ምጧ ደርሶ ልትወልድ ስትቀርብ ምጧ እንዴት በምን ጸሎት ምጧን ታስቀረዋለህ? የምትለው ምንድን ነው? ምጧን አሳጥረው አይደል? ክፉን ያዘው ነው የምትለው አይደል? ምክንያቱም በምጥ ውስጥ ብዙ አደጋ ስላለ ምጡ አደጋ እንዳያመጣባት፣ ምጡ እንዳይረዝምባት፣ እንዳትሰቃይ ትጸልያለህ። እግዚአብሔር ምጡን እንጂ ምጥ ተፈጥሯዊ ነው። ስለዚህ አሁን ጊዜው የደረሰበት ጊዜው ሊወለድ ጊዜው የደረሰ ትንቢት አለ። ይህ ዓለም ወደ ሌላ ስራ ሰይጣን ዝም ብሎ የሚፈጠነው ዝም ብሎ መንፈሳዊ ዓለም ላይ ያለውን እንቅስቃሴ ስለሚያውቅ ነው። በእግዚአብሔር ዓለም ያለውን እንቅስቃሴ ስለሚያውቅ ነው። በዚህ ዓለም ላይ ያለው ነገር የሚያፈጥነው። ነገስታትን ያንቀሳቅሳል፣ ባለጠጎችን፣ ሳይንቲስቶችን፣ ቴክኖሎጂውን everything ወደ ራሱ stream የሚወስደው ዝም ብሎ አይደለም። ዝም ብሎ እስራኤል ለማጥፋት በዚህ ልክ ቀን ከሌሊት ኢራን የተነሳችው ዝም ብሎ አይደለም። ዘመን እስራኤልና ኢራን በታሪክ ተዋግቶ አያውቁም። በታሪክ ነው የምልህ፣ በታሪክ ተዋግቶ አያውቁም። አሁንም ውጊያ የጀመረችው ዙሪያዋን ባሉ proxy ዎች ነው እንጂ እስራኤል ቀጥታ ማነው ኢራን ቀጥታ ከእስራኤል ጋር ተዋግታ አታውቅም። ነገር ግን እስራኤል ራሷ ናት ከኢራን ጋር መዋጋት የጀመረችው። ለምን ሐማስን ሂዝቦላን ምናምንም በሙሉ የምታስታጥቀው እሷ ስለሆነ ለምን ምንጩ ጋር ሄድን ብላ መደብደብ ጀመረች ማለት ነው። የዛሬ 2 ዓመት፣ ዓመት ከምናምን። ከዚህ አንጻር እስራኤልና ኢራን ምን አዋጋቸው ስል ትንቢት ነው። በቃ ደርሷል ዘመኑ። በቃ መንፈሳዊ ዓለም ላይ የሚንቀሳቀስ ነገር አለ ነው የምልህ። ጥላው ነው እዚህ ያለው፣ ጥላውን እዚህ ተዋለ፣ አካሉ እዛ ነው ያለው። አየህ፣ ጥላ ነው እዚህ የሚሆነው፣ አካሉ እዛ ነው ያለው። ከዚህ አንጻር በእግዚአብሔር ቃል ለምሳሌ ሁለተኛ ጢሞቴዎስ 3:1 ላይ በመጨረሻው ቀን የሚያስጨንቅ ዘመን ይመጣል፣ ምክንያቱም ሰዎች ራሳቸውን የሚወዱ ይሆናሉ ይልና ትዕቢተኞች፣ ትምክተኞች፣ ራሳቸውን የማይገዙ፣ ቅድስና የሌላቸው፣ ለወላጆቻቸው የማይታዘዙ፣ እርቅን የማይሰቡ፣ ገንዘብን የሚወዱ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይላል። አየው፣ እዚህ ሊመጣ ያለ ጥፋት አለ። ኃጢአት እኮ እየሞላ እየሞላ ጽዋ ሲሞላ ይደፋል። አየህ፣ እግዚአብሔር ለአብርሃም ኪዳን ገባለ። ከ400 ዓመት በኋላ ሕዝብን ከግብፅ ዘርን ከግብፅ አወጣዋለሁ አለው። እስከዛ ድረስ የአሞራውያን ኃጢአት አልተፈጸመም አለ። አሞራውያን በከነዓን ምድር ላይ የነበሩ ናቸው። ልክ ኃጢአታቸው ሲሞላና ሲፈጸም እግዚአብሔር እነሱን ያጠፋቸዋል ማለት እና ኃጢአት ራሱ culmination ያገኛል፣ ፍጻሜ ያገኛል። ወደዛ ስለሚመጣ ኃጢአት አሁንም የዓለም ኃጢአት ወደ culmination፣ ወደ ፍጻሜ፣ ወደ መጨረሻው እየመጣ እየጠጋ ያለበት ጊዜ ነውና that's why ጌታ ማቴዎስ ወንጌል ምዕራፍ 24 ቁጥር 21 ላይ እነዚያ ቀኖችስ ባያጥሩ ስጋ የለበሰ ሁሉ ባልዳነ ነበር። ይህ ማለት ምን ማለት መሰለ? ጦርነቱ ቀላል አይደለም፣ ኒውክሊየር ነው ነው። አሁን ለምንድን ኢራን የተደበደበችው? ኢራን የኒውክሊየር ባለቤት ከሆነች በሚቀጥለው ግን እስራኤል የምትባል ሀገር የለችም ነው አይደል? እስራኤል ብቻ አይደለችም፣ ሌሎችም ሀገሮች ዋ እያለች ነው። አሜሪካንን ጭምር ዋ እያለች ነው። ኒውክሊየር ከተኮሰች በምንድን የምታደርገው ነው ጥያቄ። ስለዚህ የሚያስፈራው ውጤቱ ይታወቃል።
ውጤቱ ይታወቃል።
አገር ነው የሚጠፋው፣ ህዝብ ነው፣ ትውልድ ነው የሚጠፋው። አየህ፣ ስለዚህ ዓለም ላይ እንዲህ አይነት በጣም አስጊ ነገር እየመጣ ስለሆነ economically፣ politically፣ socially፣ even spiritually chaos አለ፣ ቀውስ አለ። የማይረጋጉ ቀውሶች አሉ። ሰው ዝም ብሎ ተነስቶ ያብዳል። ዝም ብሎ ተነስቶ ብቻውን ያወራል። ዝም ብሎ ይጨነቃል፣ ይታወካል። ከመሬት ተነስቶ ነው የምታየው እኮ።
ይኸው ምልክቱን እያየን
ብቻውን እኮ ነው የሚያወራው ሰው በየመንገዱ ነው። ድንቅ ምን የተለቀቀ መንፈስ ያለ አዎ አለ። በደንብ መንፈሳዊ ዓለም ላይ ማናየው አደገኛ ጦርነት ነው ያለው። ወርቄ በጣም ዘመን ደርሷል፣ እየተናወጠ ነው ያለው። ይሄ ቁሳዊ ዓለም ግን በዚህ አይን ስለምናይ በዚህ ጆሮ ስለምንሰማ አናስተውልም። መንፈሳዊ ሰዎች አሁንም ያሉ አይናቸው የተከፈተላቸው ያሉ። ጳውሎስ የልባቸው አይኖች ሲበሩ አለ። የልብ አይን ሲበራ ታየዋለህ መንፈሳዊ ዓለም ላይ ያለውን ከባድ፣ ልክ በዳንኤል ዘመን ገብርኤልና የፋርስ አለቃ እንደተዋጉት። የሚገርም ነገር ገብርኤልና የፋርስ አለቃ ሲዋጉ ዳንኤል አላወቀም፣ አልተጻፈም። ዳንኤል ጾም ጸሎት ሲጀምር the same day መልስ የሚያገኝ ሰው ነው። 21 days፣ 21 ቀን መልስ አላገኘም። ዝም ብሎ ቀጠለ። እሱ ጾሙን ጸሎቱን ቀጠለ። በ21ኛው ቀን መልሱ መጣ። ገብርኤል ነገረው። ለዚህ ነው የፋርስ አለቃ መንግስት 21 ቀን ተቋቋመኝ አለው። መጣ። አየህ፣ So ዳንኤል ጾም ጸሎቱን ቀጠለ። በ21ኛው ቀን ላይ መልስ መጣለት። በአንድ ቀን መልስ የሚያገኘው ሰው በ21 ቀን ነገሮች እንዲህ የሚሆኑበት ዘመን ነው። መንፈሳዊ ዓለም ላይ በጣም ከባድ የምትለው፣ በጣም ኃይለኛ የምትለው፣ ከባድ የምትለው ትርምስ፣ በጣም ከባድ ቀውስ ያለበትና በጣም በጣም ወንጀሎች የሚበዙበት፣ ፍርሃት የሚነግስበት፣ ጥርጣሬ የሚነግስበት ሁሉም ነገር ምን መሰለህ፣ ሰይጣን እያደረገ ያለው ነገር አንድ ነው፣ አንድ ነው እያደረገ ያለው፣ ሁሉንም መንፈሳዊውን ዓለም ጨምሮ የእምነት ቤት የምትለውን ጨምሮ ቀስ እያለ ወደ እሱ እንዲያዘምን እያደረገ ያለው። ስጋዊነትን ከሞላ ወዴት ነው የሚሄደው? እግዚአብሔር መፍራትን ካጣ ወዴት ነው የሚሄደው? ቅድስና ከጠፋ ወዴት ነው የሚሄደው? አንተ በባህል እኮ እግዚአብሔርን ትፈራለህ፣ እንኳን በእምነት ቀርቶ በባህል በ culture እኮ እግዚአብሔርን ትፈራለህ አይደለም እንዴ? እግዚአብሔርን ትፈራ፣ እግዚአብሔር አለ ያየኛል ትላለህ እኮ። እምነት ላይ እምነት ቤተ እምነት ላይ ድፍረት፣ ሟርት፣ ዘረኝነት፣ ጥንቆላ፣ ሙስና፣ ግድያ ቤተ እምነት ላይ ነው የምልህ። ይሄ እንግዲህ እዛ እዚህ እዚህ የሚባል ልዩነት የለም። አሁን በልዩነት አታወራም፣ ጠቅላላ ነው። ይሄ ራሱ አንድ የቻለ ቀውስ ነው፣ ውድቀት ነው እና አንድ ማሳያ ነው። ዓለም ላይ ከዚህ በኋላ ያለው ነገር እየባሰ ጭንቀቱ እየጨመረ ምጡ እየበረታ እስኪወለድ ምጡ እየበረታ እንጂ እየቀነሰ ስለማይሄድ የዘመን መጨረሻ ላይ እንዳለን የዳግም ምጽአት ትምህርት ቁልፉ ነገር ጌታችን ተመልሶ ይመጣል ነው። አስበዋል። የዛሬ 2000 ዓመት በቶሎ እመጣለሁ ነው ያለው እሱ። አንዷን ቀን እንደ ሺህ ዓመት እየቆጠረ ነው። ሺህ ዓመት እንደ አንድ ቀን እየቆጠረ ነው እሱ። ስለዚህ ከ2 ቀን በኋላ እመጣለሁ እያለ ያለው አሁን ሁለተኛው ቀን አልፎ ሶስተኛው ቀን ገብተናል አይደል? በፈረንጆች 2024 በእኛ ደግሞ 2017 almost 2000 ዓመት አልፎ ሶስተኛው ሺህ ላይ ገብተናል።
2025 ላይ ነው።
በእነሱ 25 25 እኛ 17። ስለዚህ 2000 ዓመት አልፎ ሶስተኛው ላይ ገብተናል አይደል? ሶስተኛው ሺህ ላይ ገብተናል። ይሄ ማለት ሶስተኛው ጀምሯል ከ2 ቀን በኋላ ብሎ ነው የሚልህ እሱ። ሺህ ዓመት እንደ አንድ ቀን እየቆጠረ አሁን ዘመኑ አልቋል። የሚሰሙ ሰዎች፣ ይህን ሚዲያ የሚሰሙ ሰዎች ከመቼውም በላይ እግዚአብሔር ለመፈለግ ጊዜው አሁን ነው። የእውነት ከልብ ንስሐ ለመግባት ለመመለስ ጊዜው አሁን ነው። ምንም ስላለ አያድንም። ገንዘብ አያድንም፣ ስልጣን አያድንም። የእውነት ነው የምነግርህ። እውቀት፣ ቴክኖሎጂ whatever በል አያድንህም። ገና ዓለም ላይ በጣም ዘግናኝና አስፈሪ ነገሮች ይመጣሉ። በሽታ ብለው፣ ጦርነት ብለው፣ ረሃብ ብለው፣ ምን ብለው አብዛኞቹ ሰው ሰራሽ ናቸው። For your surprise ሰው ሰራሽ ናቸው። ህዝብን population reduction፣ ህዝብን የመቀነስ ፖሊሲ በከፍተኛ ደረጃ እምሽክ አድርጎ ዓለም ላይ ያለውን ህዝብ የማጥፋት። በምን እናጥፋው ነው? በቃ በምን እናጥፋው? በበሽታ፣ በጦርነት፣ በረሃብ በምን እናጥፋው? ሰይጣን ዓለም ላይ ያለውን ሰው ቢችል በአንድ ቀን ቢያጠፋው ይወዳል። እግዚአብሔር ብዙ ተባዙ ምድርን ሙሏት። ሰይጣን ደግሞ አጥፍቶ እሱን የሚከተሉትን ብቻ አዲሱን ትውልድ እምነት የሚባል ነገር የማይገባው፣ ሃይማኖት የማይገባው እሱን ነው የሚፈልገው። አየው። ስለዚህ እዚህ ጋር ነው ያለነው ነው የምልህ እና ምንም መላላጥ።
ስለዚህ ራስህንና ቤተሰብህን ለማዳን
እግዚአብሔርን በመፍራት ተጠንቅቀህ እግዚአብሔርን በመፍራት ከመኖር ውጭ ምንም ምርጫ የለም። አታድነውም። ትውልዱ ማዳን አትችልም። በቃ ለሀገር ጸልይ፣ ለህዝብ ጸልይ፣ ለዓለም ጸልይ። በፍጹም እግዚአብሔርን በመፍራት በእግዚአብሔር ፊት ሁን። በቃ በቃ።
እሱ ነው። ያሬዶ፣ ከዚህ በላይ ብንቆይ ደስ ባለኝ ነበረ። ጥሩ ቆይታ እንዳደረግን ተስፋ አድርጋለሁ። እንግዳዬ ስለሆንክ በተመልካቾቼ ፊት ላመሰግንህ እፈልጋለሁ።
ድንቅ ፍጻሜን በዛው እንዲያው ጋብዝልኝ።
መልካም፣ እንግዲህ ያሬዶ ድንቅ ፍጻሜ የሚል የዩቲዩብ ቻናል አለው። ገብታችሁ ማየት ብቻ አይደለም subscribe እንድታደርጉለት እግረ መንገድ መልእክት ማስተላለፍ እፈልጋለሁ። ከዚህ ውጭ ድንቅ ፍጻሜ የሚል ቆንጆ መጽሐፍ አለው። እሱንም እንድታነቡ ጋብዛችኋለሁ። እንግዲህ ክቡራንና ክቡራት ተመልካቾቻችን ከያሬድ ዮሐንስ ጋር ያደረጉት ቃለ ምልልስ የተከታተላችሁት ነበረ። በቀጣይ በሌላ መርሃ ግብር እስከምንገናኝ ሁሌም እንደምለው አብራችሁኝ ስለሆናችሁ ወደፊትም አብራችሁን ስለምትሆኑ ከልብ አመሰግናለሁ። በቀጣይ በሌላ መርሃ ግብር እንገናኛለን። ሰላም። የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል። እጅ አጥሯቸዋል። አባቶች ይጣራሉ።
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ።